በቃ በተለየ መንገድ ስለነበረ የምናውቅህ እንደዚህ ደግሞ ሆነ ተቀይረ በጣም ትሁት ሰው ሆነ የፍቅር ሰው ሆነ ስናይ በጣም ደስ ብሎናል እና ደስታዬን በመግለጽ ልጀምር ብዬ ነው። ድምፅህን አሰማኝ። Mute አድርገው ነው መሰለኝ አይደል?
Mute አድርጌ ነው የምሰማው።
አድርገው ነው።
ሀሳብ ማስጨረስ እወዳለሁ።
አዎ።
በጣም በጣም ያልሽው ነገር ትክክል ነው። እውነት ለመናገር እኔ ባለፍኩት ህይወት ላይ እንዳልሽው እዚህ ሀገር መናገር ትችያለሽ። የሚገድብሽ ነገር የለም unless ሰውን threat የማድረግ ምናምን ነገር ካልሆነ በስተቀር የምትፈልጊውን ነገር bold የመናገር ስለ ሃይማኖትም ስለ ፖለቲካም ስለምንም ይቻላል። መብቱ ተሰጥቶናል። ያንን ደግሞ በተወሰነ መልኩ ኢትዮጵያውያን practice እንዲያደርጉ አድርጌያለሁ። ወጥቶ ራሱ መናገር የሚፈራ አይነት ማህበረሰብ ነበር። Even ጥሩ ነገር ለማውራት ይፈራ ነበር እና በሙሉ ሰው ሀሳቡ እንዲገልጽበት ተደርጓል። እና social media ያለንን ባህሪ ያወጣው እንጂ የተለየ ነገር አልመጣም። እኛ ማንነት ወጣና የነበረው እኔ ራሱ ይኸው ጌታ በሚያውቀው ስድብ ለመተው ያልሞከርኩት ነገር የለም። ይኸው ያልሞከርኩት ነገር ለ2 ቀን አልችልም። ያቺ ዱቄት ትመጣለች፣ አብረ ትመጣ የሆነ የሆነ ነገር ይመጣል እና አልቻልኩም። ቅድም እንዳልሽው እንግዲህ ሰው በሚያየው ሁኔታ የእኔ ተከታዮችም ሆነ የማይከተሉኝ በሚያዩት ሁኔታ እስከሚያስገርም ድረስ ይህን ነገር ሊቀይር የቻለው ጌታ ብቻ ነው። ማንም አልቀየረው። ማንም እኔ ነኝ ያለ ኃይለኛ ሰው፣ እኔ ነኝ ያለ ወንድ ነኝ ያለ ሀገር መራለሁ ያለ ምን አለ ማንም ያልቀየረው መንፈስ ቅዱስ ምን ያህል ኃይል እንዳለው በእኔ ላይ ይቻላል። መንፈስ ቅዱስ ትልቅ ኃይል አለ። ትልቅ ለታመኑት ሁላ የሚያደርግ ነው እና በጣም በጣም በሱ ተደስቻለሁ። እግዚአብሔር ይባረክ። በእውነት ለአንቺ እስኪያስደነግጡ አሁን እኔ ሲሰድቡኝ መልስ የለኝም። እግዚአብሔር ይባርካችሁ። ለምን የነበርኩት life አልፌዋለሁ። ስራገጥበት እንደፈለግኩ ሰውን ቆይቼ ከአሁኑ ከመዳኔ እንዳትናገሩ አትሳደቡ ምናምን ማለት እኔ አልችልም። መንፈሱ እስኪገባ ትክክለኛው መንፈስ ቅዱስ እስኪቀርበን ሁላችንም ያ ነገር እናልፋለን ብዬ አስባለሁ።
መዳን እኮ በክርስቶስ መሆን ነው የምንለው ለዚህ ነው። አሁን አንተ በክርስቶስ ያለው ማንነትህ ነው መሳደብ የማይችለው። በቃ አትችልም መሳደብ ከዚህ በኋላ እና ህጉን እኮ ታውቀዋለህ ከበፊቱ።
አዎ ህጉም
ስድብ ኃጢአት እኮ እንደሆነ ሳታውቅ ቀርተህ አይደለም የምትሳደብ የነበረው፣ ታውቃለህ።
እንዴ በጣም።
እያወቅህ ግን ታደርገዋለህ። ምክንያቱም ዮኒ በራሱ ማቆም አይችልም ነበር።
በጭራሽ።
ክርስቶስ ውስጥ ሲገባ ግን፣ እሱ በአንተ ውስጥ ሲኖር ግን ያ መንፈስ የክርስቶስ መንፈስ ግን ሰዎችን የሚባርክ እንጂ የሚራገም የሚሳደብ መንፈስ አይደለም።
ትክክል።
ቢሰድቡም አትሳደብም።
እግዚአብሔር ይባረክ ነው የምለው። ሁላችሁም እግዚአብሔር ይጠብቃችሁ። ስለዚህ ጠየቅ የአንቺን የምወድልሽ አንቺም እኮ freedom ሽን practice ታደርጊያለሽ።
I do.
በእውነት ይረግጡሻል።
ትንሽ እኮ ለየት ትላለህ። የሆነ እንደው አንዳንድ ነገሮችን እንትን የሚሉኝ እሱን ስለማድረግ አልተለመደም በእኛ ሀገር። ሀሳብህን በእውነተኝነትና በነፃነት መግለጥ እንደ ነውር፣ እንደ ቀልቃላነት፣ እንደ attention ፈላጊነት የሆነ፣ ምክንያቱም ሰው አዲስ ነገር ስለሆነ ሀሳብህን በ bold ሆነ እውነተኛ የሆነውን ሀሳብህን ስትገልጽ ስላልተለመደ ትኩረት ማግኘት አይቀርም። ትኩረት የምታገኘው ግን ትኩረት ላገኝ ብለህ ሳይሆን ያ ነገር ስላልተለመደ ነው ትኩረት የምታገኘው። ያኔ ትኩረት ፈልገህ ሆን ብለህ ያደረግከው ይመስላል።
ትክክል። ያ ነው ብዙ ጊዜ እኛ ጋር ችግር ያለው፣ ሀሳብን መግለጽ አይቻልም። በእኔ መንገድ ሂድ የሚል ማህበረሰብ ነው ያለው። አንዱን ወዶ አንዱን መጥላት፣ ሁለቱንም መውደድ አይቻልም። ሁለት መውደድ አይቻልም። አንድ ከተወደደ አንድ መጠላት አለበት። በእኛ ባህሪ ያስለመዱንም እሱን ነው። አንዱን ውደድ አንዱን ጥላ እንጂ ሁሉም መወደድ ይቻላል ወይ የሀሳብ ልዩነት ነው ተብሎ የሚታሰቡበት ነገር ብዙ ጊዜ አልተለመደም። ስለዚህ ግራ ይጋባል ሰው። እኔን ከወደደ የሆነ ሰው መጠላት አለ። ሁለቱንም ማክበር ሁለቱንም መውደድ አይ idea ነው ብሎ ideology ነው ብሎ የሚያስብ ብዙ ወገን የለንም። ስለዚህ አንቺን ሀሳብ ከጠላ ይከተላል አብሮ። በተለይ ከጠላሽ ነው ብዙ ነገሮች አንቺን በነገራችን ላይ የሚያሳውቁሽ ጠላቶችሽ እንጂ ወዳጆችሽ አይደሉም።
እውነት ነው።
ወዳጆችሽ ደውለው ይሄ ሶፊዬ ምንድን ነው የሆነው ነገር እንደዚህ ላይ ነገር እኮ ሰማ ይሉሽ። ከሰው ነው እንኳን የሚሰሙት።
ያንቺን ክፉ ነገር መስማት አይፈልጉም። ሰው ነው ኧረ እንደዚህ ሲባል ሰማሁ እኮ በሰላም ነው ብለው ይደውላሉ ወዳጆች። ጠላቶችሽ ግን ሲያሯሩጡት ይውላሉ። ያንን ነገር ስራ የሰሩ ነው የሚመስላቸው።
እውነት ነው።
እየረከሱ መሆናቸውን አያውቁም። ስራ የሰሩ መስሏቸው እሱን ይዘው ሲሯሯጡ ይውላሉ እና ጊዜያቸውን ያባክናሉ። ደግሞ እነሱ አይታወቁም። የሚገርምሽ ማንም አያውቃቸው። ተደብቀው ነው፣ ከሆነ ነገር ተደብቀው ያቺና አንቺን ለማስጠላት ሲደክሙ ይውላሉ። አንቺን ለመሆን ይጥራሉ። ለምን attention አገኘሽ፣ ለምን ወደዳት ምናምን ምናምን። እኔ ላይ ብዙ ተደርጓል፣ ግን ማንም አልቻለውም። ሁሉም ሄዷል ወደ ታች እና ያ ነው እና አያስፈራኝም። በተለይ ያ ነገር አያስፈራኝም። ምንም ያስደነግጠኝ ነገር የለም።
በእግዚአብሔር መወደዳችን እኮ በቂ ነው። ሰው ቢወደንም ባይወደንም አንተ እንዲህ የተወደድክ መሆንህን ካወቅክ በኋላ እኮ ምን ያህል ሰው ወደደኝ ጠላኝ የሚለው ራሱ አያሳስብህም።
መልካም። ስለዚህ እስቲ ጥያቄዎች ካሉሽ ከሴት ladies first ይላሉ እኛ ጋር እና ከአንቺ ይጀመርና።
መጀመሪያ እስኪ የት ነው ያለው? ካሊፎርኒያ ነው አይደል የምትኖረው?
No, I moved to Reno. 6-7 ዓመት አደረኩት since 2017. Yeah, 7 years. ወደዛ move አደረኩ። ልጆቼ snow ይወዳሉ።
በረዶ ነው።
የጊዜው መምጣት ሰለቸ። አንዳንድ የምልሽ ብዙ አይደለም ግን በ couple of month ለአንድ ለ2 ወር snow ይሆናል።
አየሩ እንዴት ነው አሁን ላይ?
ትንሽ ይሞቃል፣ ብዙ አይደለም።
እዚህም በጣም ይሞቃል። ብታይ አሁን ራሱ በቃ ለመጀመር ተቸግሬ ነበረ። በጣም ሙቀት አለ።
Weather ከ snow በስተቀር Same like ካሊፎርኒያ፣ 3 hours ነው ካሊፎርኒያ፣ ብዙ አለ።
ዲሲ አካባቢ።
ስለዚህ እዛ ነው ያለሁት፣ እዛ ነው የምኖረው እንጂ ረጅም ጊዜ ካሊፎርኒያ ነበር የኖርኩት ለረጅም ጊዜ።
ካሊፎርኒያ እኮ ኖሬ ያለው እኔ እዛ መሆንህን አላወቅኩም።
የት አካባቢ?
አንድ አመት ከ3 ወር አካባቢ ኖሬ ያለው ኦክላንድ ካሊፎርኒያ።
ኦክላንድ። I was in San Jose.
በጣም ቅርብ ነው።
አዎ በጣም፣ like 45 45 ደቂቃ መንገድ ነው። Wow የሚገርም።
ያኔ እንኳን ያው ትንሽ ሚዲያ ላይ የምትመታበት ጊዜ ስለነበረ ለማግኘትም አልደፍርም
የምልበት ወፍ የለም።
መኖርህንም በቃ ወይም ደግሞ ወጥቶ የሆነ ነገር ቢለኝ
የምትይበት ነው። እና yeah፣ አንቺ የት ሆነች ነው አሁን? ኢትዮጵያ ነሽ ወይስ ወደዚህ?
አሜሪካ ነኝ አሁን፣ ወደዚህ DMV አካባቢ ነኝ።
Okay።
ቨርጂኒያ።
ብዙ ቆየሽ ወይስ?
አንድ 4-5 ወር አካባቢ።
Oh, nice. ቆያለሽ ወይስ ትመለሻለሽ?
እመለሳለሁ። እየተመላለስኩ ነው እኮ ነው የምኖረው። መላለሳለሁ። አዎ።
አይ ደስ ይላል። እንዴት አየሽው ኑሮ አሜሪካና ኢትዮጵያን ስለምትመላለሽም አሁን ትንሽ 4-5 ወር ምናምን በተወሰነ መልኩ ሊያሳይሽ ይችላል። እና የአሜሪካና የኢትዮጵያ ኑሮ compare ስታረጊው፣ የህዝቡን life compare ስታረጊው እንዴት አየሽው እሱ?
በኑሮ ደረጃ ምልህ ያው ምን ልታወዳድረው ትችላለህ እንዴ? ኑሮ አይወዳደርም። ምን ብለህ ታወዳድራለህ? ምግብ issue የሆነበት ሀገር እና እዚህ ደግሞ
የሚደፋበት ሀገር እኩል አይሆንም ማለት።
ምግብ የሚደፋበት ሀገር፣ የምግብ ጥያቄ ምንም ጥያቄ የሌለበት መሰረታዊ የሆኑ ነገሮች ጥያቄ አይደሉም እዚህና እንዴት አድርገህ ታወዳድራለህ?
ምግብ አይደለም የመኪና
በዛው ልክ ብዙ አስተሳሰቡም ባህሉም የሰው ባህል የሰው አስተሳሰቡ ሁሉ ነገር ይለያያል።
Completely እዚህ ሀገር ያለው የራስሽ life ነው ያለው ደስ በሚለው ሰው አሁን ጎረቤቶችሽ ማን ናቸው ብለህ አንዱንም አጠሪልኝ።
አዎ፣ ምንም ሰው የራሱ ነገር ላይ በጣም focused ነው። ስለ ሰው ጉዳይ አይደለም። ለምን መሰለህ? Busy ነዋ ሰው። አሁን ስራ አለው ሰው፣ ገንዘብ ይሰራል፣ የሚያስፈልገውን ነገር ያገኛል እና ስለ ጎረቤቱ የሚጨነቅበት ምንም ምክንያት የለውም። የራሱ የሚያሳስበው ብዙ ነገር አለ። ብዙ የራሱን bill እንዴት እንደሚከፍል እድሎች አሉ፣ የስራ እድሎች አሉ። ያን ነገር ላይ ነው የሚፍጨረጨረው በየቀኑ ኑሮውን ለማሻሻል። እኛ ሀገር ግን የስራ እድል ብዙ የለም። ብዙ ሰው እኮ የስራ እድል የለም እና ስለዚህ ምንድነው አንተ ላይ ነው focus አድርጎ የሚውለው።
Yeah, that's why አሁን ለምሳሌ ትክክል።
ለአንተ ነው የሚያስበው።
ለምሳሌ አሁን ኢትዮጵያ the same person ነን እኛ። ከኢትዮጵያ ወጥተን ሁሉም የአቅሙን እየሰራ የሚኖርበት ነው። አበሻ ሰነፍ ነው ብዬ አላምንም እኔ። Opportunity የለውም።
ሰነፍ አይደለም።
ልክ opportunity ውን ሲያገኝ የሚሰራ ህዝብ ነው።
እውነት ነው።
አዎ፣ አጋጣሚው ሲገኝ የመስራት እድል ሲመቻችል ወደ ኋላ የማይል ህዝብ መሆኑን አሜሪካ ላይ አይቻለሁ፣ አውሮፓ ላይ አይቻለሁ፣ አረብ ሀገር ጭምር አይቻለሁ፣ ካናዳ፣ you name it፣ ሁሉም ቦታ ላይ አበሻ ጠንክሮ እንደሚሰራ አይቻለሁ ከሌላው ዜጋ። እና የስንፍና ጉዳይ ሳይሆን opportunity አለማግኘት ይመስለኛል። ኢትዮጵያ ላይ opportunity ቢኖር። ሌላው ትንሽ ቅር የሚለኝ ምንድን ነው፣ ኢትዮጵያ ላይ እየሰሩ መራብ ያማል። እሷ ነገርን አልወዳት። የሆነ ሰው ከሰራ መብላት አለበት፣ ከሰራ መኖር አለበት። እዚህ እኮ ሰርተሽ የምትኖሪው ህይወት
እየሰራ ይቸገራል። ደም እየተፋ እየሰራ ይራባል።
ትልቅ ስራ መስራት አይጠበቅብሽም ለመኖር። Basic ነገሮችን ለማሟላት ትልቅ ስራ አያስፈልግሽም። አሜሪካን ሀገር regular ስራ ሰርተሽ የቤት ኪራይ ከፍለሽ የመኪናሽን፣ የነዳጅሽን፣ የቤተሰብ ነገር አስተዳድረሽበት መኖር ትችያለሽ። የሚሰራ ሰው ነው የሚራበው እና እሱን ነገር የሚስተካከልበት way ቢፈጠር ኢትዮጵያ ላይ የሚሰራ ሰው መራብ የለበትም። That's my የሚሰራ ሰው በጣም መጨነቅ የለበትም። እሷ ነገር እግዚአብሔር ቢያስተካክልልን ጸሎቴ ነው።
ውይ በጣም በጣም።
Yeah፣ እና ኧረ ጠይቅኝ፣ ምንድን ነው? በደንብ ጋዜጠኛ አይደለሽ? ምን እየበለጥኩሽ ነው ሶፊ?
አይ እስኪ አንተ ጥያቄ ቅደምና መጀመሪያ ከዛ ወደ አንተ እንሄዳለን።
እሺ።
በዋናነት በተለይ አንተ ነህ ጥያቄዎችን ያዘጋጀኸው ለእኔ በተነሱት ጉዳዮች ላይ።
መልካም። እኔ ብዙ ሰዎች ብለዋል እና እሷ ካልሽው ነገር ኦርቶዶክስ ውስጥም ሌሎችም ሃይማኖቶች ውስጥ ነው መዳን ይቻላል ያለችው ነገር በተለይ ብዙዎቹ ከፕሮቴስታንት ወገኖቻችን ከኛ ወገኖች በጣም አድርገው በተለይ ከቀድሞ ባለቤትሽ ከዶክተር ወዳጄነህ ጋር ስትነጋገሩ ነው ይሄ ነገር የነበረው እና በደንብ አይቼዋለሁ እሱ ነው። እና እኔ በሱ ኦርቶዶክስ ያለ ባለማዕተብም ይድናል ብለሽ ያልሽው ብዙ እንትን አስነስቷል፣ ጩኸት አስነስቷል። እንዴት ብለው የክርስቲያን ወገኖች እንደዚህ እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ያለዋሉ እና እሱን ለማለት የፈለግሽው ምን እንደሆነ ከምን ተነስተሽ እንደሆነ መጀመሪያ እሱን በደንብ አድርገሽ ነገር የተቀረ ነገር እንዳይኖር አደራ።
አዎ፣ በደንብ ነው ግልጽ አድርጌ ነው አፍረጥርጬ የምናገረው።
Explain ሲደረግ መልካም ነው እና ከምን የተነሳ ነው እስቲ ኦርቶዶክስ ባለማህተቦችም ሌሎችም በኦርቶዶክስ ያሉ ይድናሉ፣ በሌላ ሃይማኖት ያሉ በክርስትና ያሉ ይድናሉ ያልሽውን እስቲ አንቺ ነገር።
እዚህ ጋር ግን ከጥያቄ ጀምሮ አስተካክዬ ልሂድ። እዛ ጋር የተናገርኩት ኦርቶዶክስ ባለማተቦች የሚድናሉ አይደለም ያልኩት። ያልኩት ምንድን ነው? መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ የሆነ ዳግም የተወለደ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም።
ሰው የተረጉመው
ወይ ደግሞ መስቀል በማድረጉ ደግሞ የዳነ ሰው ነው ብለን ማሰብም የለብንም። መስቀል ማድረግ የመዳን ምልክት አይደለም። ሰው የሚድነው ጌታ ኢየሱስ ክርስቶስን አምኖ በልቡ አምኖ ተቀብሎ በአፉ ሲመሰክር ነው የሚድነው እንጂ መስቀል ሲያደርግ አይደለም፣ ሳያደርግም አይደለም። መስቀል ማድረግም አለማድረግም የመዳን የመጥፋት ምልክት አይደለም። መስቀል ማድረግ በራሱ በጎ ነገር ነው፣ መልካም ነገር ነው። ገብቶን ያ የወንጌል ምልክትነቱ ገብቶን ያንን ለማሳየት ከሆነ በፕሮቴስታንት ቤተክርስቲያንም መስቀል ምልክት አለ። Pulpit ላይ አይተህ ከሆነ በየቸርቾቹ መስቀል ይደረጋል። ለምን? መታሰቢያ ስለሆነ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ስለሞተ ያንን ያስታውሰናል። ያንን እናስባለን። ያደረገልንን ነገር እናስባለን። አንዳንዴ church ውስጥ እኔ ለአገልግሎት ሄጄ መስቀል ይሄ መድረክ ላይ አንዳንድ መስቀሎች ይደረጋሉና እሱን እያየሁት ዝም ብዬ እንባዬ ይፈሳል። አስታውሰዋለሁ ያደረገውን ነገር፣ ያንን ያስታውሰኛል። እና ከዚህ አንጻር መስቀል ጠቀሜታ አለው። ከማሰብ እግዚአብሔር ጌታ ኢየሱስ ለእኛ ኃጢአት ያደረገውን የከፈልልን ዋጋ ለማስታወስ እጅግ በጣም ጠቃሚ ነው መስቀል። ከዛ ውጭ ግን መስቀል በራሱ አዳኝ ሊሆን አይችልም። መስቀሉ በራሱ አያድንም። የሚያድነው ኢየሱስ ክርስቶስ ነው። በመስቀሉ ላይ የተንጠለጠለው ጌታችን ኢየሱስ ክርስቶስ ነው የሚያድነው። ያንን ያመነ ሰው፣ ያንን አውቆ ከመንፈስ ቅዱስ ዳግም የተወለደ ሰው Confess ያደረገ ሰው የኢየሱስ ክርስቶስን ጌትነት የሚያምንና የሚመሰክሩ ኦርቶዶክሳውያን አሉ። እኔም ማውቃቸው አሉ፣ በግሌ ጓደኞቼ አሉ። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚሆኑ ኦርቶዶክሳውያን አውቃለሁ። እኔ እንደዛ ስላሉ መስቀል ደግሞ ያደርጋሉ እና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። አሉ ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ እንደነ አቡነ በርናባስ አይነት፣ እንደ አቡነ ገብርኤል ናቸው። እንደውም አንተ አንዴ ስትናገር ሰምቻለሁ። በሳቸው ነው በጣም ወንጌል የገባኝ በሳቸው ነው ስትል ሰምቻለሁ። I think አይደለም። እንደሳቸው አይነት ሰዎች አሉ። በጣም ብዙ ናቸው። የሚገርምህ በየስፍራው የወንጌል አርበኞች አገልጋዮች ብቻ ሳይሆን ምዕመናን ኦርቶዶክሳውያን አሉ፣ የሚያኮሩ፣ በቃ በጌታ የማይደራደሩ፣ ጌታ ኢየሱስን እጅግ በጣም የሚወዱ፣ የሚያከብሩ፣ ቃሉን የሚታዘዙ፣ የማያመቻምቹ፣ የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን። አይተን እንዲህም ላናውቃቸው እንችላለን፣ ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለግሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካተተ ሊሆን ይችላል ከሚል ነው። ከዚህ አይነት መንፈስ ነው የተናገርኩት እንጂ መስቀል ያደረገ ሁሉ የዳነ ሰው ለመሆኑ ምልክት ነው ወይም ደግሞ መንፈሳዊ ሰው ለመሆኑ ምልክት ነው የሚል statement አይደለም የተናገርኩት።
አይ በጣም በጣም ጥሩ አየሽ። ለዛ ነው ጥያቄውን የጠየቅኩት፣ ህዝቡ የተንጫጫበት መንገዱ ቤት እንደሆነ እንድታየው ስለፈለግኩ ነው። እኛ
ምናልባት statement ቷን ስላልጨረስኳት በደንብ ተንትኜ ያላወራኋት፣ ምክንያቱም እዛ ጋር እንግዳ ጋብዤ ነው እየተናገረ ያለው፣ የኔ መድረክ አይደለም። እኔ ጠያቂ ነኝ እና ከእሱ አንጻር እሱ መናገር የሚፈልገውን እንዲናገር ነው እድሉን የሰጠሁኝ፣ በር የከፈትኩት። እኔ እዛ ጋር ጥያቄ ስጠይቅ አንዳንድ ነገሮች ጣል እያደረግኩኝ ጠይቃለሁ። ለዛውም እንደውም እድል አልሰጠሽም ተናገርሽ እየተባልኩ ነው። እንደዛም ሆኖ እንጂ
መርሳት የሌለብሽ ከአንቺም የሚወጣው አንቺ የምትናገሪውም public እንደሚሄድ መርሳት የለብሽ።
ትክክል ነው።
ትምህርት ወስደሽበታል እርግጠኛ ነኝ ብዬ አስባለሁ። መናገር ያለብሽን ጥንቅቅ አድርገሽ ተናግረሽ ነው ወደ ሌላ መውሰድ ያለብሽ። ለምን አንቺንም ጥያቄ ውስጥ ይከትሻል። ጠያቂ ሆነሽ ተጠያቂ ልትሆኝ ትቻለሽ። አሁን more focus ተደርጎ ጥያቄ መጣው አንቺ ላይ እንጂ እሱ ላይ አይደለም። More focus ሆኖ የመጣው ያ ነው።
እኔ ያየህ የዋህነቴም እንደሆነ ታውቃለህ። መቼስ እኔ አንዴ እታወቃለሁ። የምታወቀው ደግሞ በወንጌል ነው። ከልጅነቴ ጀምሮ እኔ በወንጌል ነው የምታወቀው። ወንጌል ሳገለግል ነው እና የተለየ አቋም ይኖራታል ብሎ ሊያስብ የሚችል ፍጥረት ያለም አይመስለኝም። ምክንያቱም እኔ አንዴ ድኛለሁ፣ ህይወቴ ለጌታ የተሰጠ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለም። ጌታ ኢየሱስ ነው የሚያድነው። በቃ አለቀ። ይሄ ነው እና ምንድነው አንዳንዴ ማርያምን ልናከብራት ይገባል፣ ልንወዳት ይገባል። የጌታችን እናት ናት። ተሳስተን እንኳን እንደው እሷን ዝቅ የሚያደርግ አይነት ንግግር መናገር የለብንም ብዬ ተናገርኩ ማለት የመዳኑ እውቀት ተቀይሯል ማለት ነው እንዴ? አይደለም እኮ።
ይሄ ነው። ለምን መሰለሽ ብዙዎቹ ሽኩቻ አድርገው የሚይዙት በኦርቶዶክስም ሆነ በኦርቶዶክስ ወንድምና እህቶቻችንም ሆነ በአንዳንድ ማስተዋል በጎደላቸው ፕሮቴስታንት ወንድምና እህቶቻችን ሽኩቻውን የቅድስት ድንግል ማርያም አደረጉት። ሽኩቻ ሳይሆን የመዳን ጉዳይ ነው። እሷን በማክበርና በመውደድ የምናጣው አንዳች ነገር የለም።
እውነት ነው።
ምክንያቱም ቅዱስ ገብርኤል መጥቶ ሰላምታ ሰጥቶ አክብሮ የምስራቹን ነግሯት ትውልድ ሁሉ ብፅዕት ይሉኛል ያለችን እኛ የማዋረድ ስልጣን አልተሰጠንም፣ አልተሰጠንም። ማክበር ግዴታችን ነው። ጳውሎስን ካከበርነው፣ ገብቶሻል። ዳዊትን ካከበርነው፣ ስንት ነገር ያደርገው፣ ሙሴን ካከበርነው፣ ሰው የገደለው ሁሉን፣ ኢየሱስ ክርስቶስን የእኛን ጌታ የወለደች ግን ክብር አንሰጥም። ከእሷ ጋር ፉክክር ከጀመርን ችግሩ እዛ ጋር ነው። ወንጌል አልገባም። ስለዚህ አንዳንድ የወንጌል አማኞች በዚህ የተነሳ ነው አንዳንድ የኦርቶዶክስ ወንድምና እህቶች ማርያምን ጠል ናቸው እነሱ የሚሉት ይመጡና የማይገባ ንግግር የሚናገሩ አሉ። እስከ መስደብ የሚደርሱ ሰዎች አሉ። ማክበር መውደድን ጠላታችሁን ውደዱ የሚል ስብከት እየሰበኩ ማርያም ግን እየተባለ ብዙ ነገር ሲባልባት ሳይ አዝናለሁ። እና መስተካከል አለ። መከበር መውደዷን መናገርሽ በማንም ያስከብርሻል። እኔ የአንቺ እናትን እንዴት ነው የምትገልጫት? ልዩ ናት አይደል እናትሽ? የእኛ እንኳን እናት ኃጢአት የሚሰሩ እናቶቻችን አይሰሩም መቼም አንልም። ኃጢአት የሚሰሩ እናቶቻችንን በሚደንቅ ሁኔታ አክብረን ምን አይነት ሴት ብትሆን ነው ቅድስት ድንግል ማርያም እንደዚህ አይነት ስጦታ የተሰጣት? የእኛን ጌታ የሚያህል 9 ወር ተሸክማ እሱን ይዛ የተንከራተተች ክብር ሲገባት የገዛ እናቴን የወደድኩ የኢየሱስ እናት ስትሆን እንዴት ነው ሌላ ስም ወይም ልናመቻመች የሚገባ?
እንዴ ልንሳቀቅም አይገባም እንጂ ደግሞ ስለ ማርያም ለማውራት እንዴት ነው መሳቀቅ ያለብን? እንዴ ነውር ነው እኮ በጣም።
በጣም።
እንዴ ስለ እኔ እንኳን ብዙ ይነገራል እኮ ሚዲያ ላይ፣ አንዳንድ ሰዎች ይጽፋሉ ስለ እኔ በጣም መልካም ሰው ናት፣ እንዲህ ናት፣ እንዲህ ናት ተብዬ እኔ በጣም እኮ ተመስግኜ እኮ ስንት ነገር ስለ እኔ እንኳን እንግዲህ ይባላል።
የተወደድሽ እህታችን እያሉ
አገለገለችን፣ እንደዚህ ያለችን፣ ተባረክን በሷ ይላሉ። እንዴት ነው ስለ ማርያም ማውራት ታዲያ ነውር የሚሆነው?
Yeah, even ኤልሳቤጥ
በምን ሂሳብ ነው እሷ የማትነሳው?
የዘካርያስ ባለቤት ኤልሳቤጥ ምንድን ነው የጌታዬ እናት ወደ እኔ እንድትመጣ እንዴት ይሆንልኛል ብላ ተንቀጥቅጣ ነው ሰላም ያለቻት። ተንቀጥቅጣ ሰላምታዋ በጣም በሚገርም ሁኔታ አክብራ፣ ከዛ በፊት ወዳጆች ነበሩ።
በጣም።
ክብር ከመጣላት ከፍ ካለች በኋላ ግን እንደዛ አይነት ሰላምታዎች አሉ። እና ያልሆነ ትምህርት የምታስተምሩ ሰዎች ካላችሁ ከማርያም ጠል አለ አንድ በጣም የተቀደሰ ወንጌላዊ፣ ከማርያም ጠሎች ተጠንቀቁ ነው ያለው። ተጠንቀቁ፣ ማርያምን ከሚጠሉ ወንጌላውያን ተጠበቁ፣ ተጠንቀቁ። አዳኝ ክርስቶስ ነው። ቅድስት ድንግል ማርያም የጌታ እናት የተከበረች፣ የተወደደች፣ የተመሰገነች ጭምር።
ጠልተው ግን አይመስለኝም። እኔ ዮኒ እውነት ለመናገር ጠልተው አይደለም። ማርያምን በፍጹም በየትኛውም እንትን የትኛውም ክርስቲያን ወይም መጽሐፍ ቅዱስ ያነበበ ሰው ሊጠላት አይችልም። መጥላት ሳይሆን ያለውን የማየው ችግር፣ የኔም social media ላይ አንዳንድ የማያቸው ነገሮች አሉ። ልክ ስለ ማርያም ስታወራ ሌሎች ሰዎች የሚያደርጓቸው ትንሽ መጽሐፍ ቅዱሳዊ ያልሆኑ ልምምዶች አሉ። ገብቶሃል? አሁን ማርያምን እንድንወዳት፣ እንድናከብራት፣ ስለ እሷ እንድንናገር መብታችን ነው። ብጽዕት ይሉኛል ብላለች። ብጽዕት ማለታችን ስለ እሷ ማውራታችን እኮ ስህተት ቢሆን ኖሮ መጽሐፍ ቅዱስ ላይ አይጻፍልንም ነበረ። ብጽዕት ይሉኛል ብላ ያለችው የተጻፈው እኮ ማለታችን ትክክል ስለሆነ ነው፣ እንድንላት ነው አይደል የተጻፈው እንጂ ኃጢአት ቢሆን እኮ እንዳትሏት ኃጢአት ነው ተብሎ ይጻፍልን ነበረ። ስለዚህ ትክክል ነው ስለሷ የሆነችውን ነገር መናገር። ነገር ግን ምንድነው አንዳንዴ ከዛ ደግሞ ከተጻፈው ደግሞ የሚያልፉ ሰዎች፣ ግለሰቦች ስላሉ በልምምዳቸው በህይወታቸው ከጌታ እናትነቷ የከበረች ከመሆኗ፣ ብጽዕት ከመሆኗ፣ ከሴቶች ሁሉ የተባረከች መሆኗን ከመናገር ከማመን አልፈው የሚያደርጉት ነገር አለ። ስለ ማርያም የተለያዩ ልምምዶች አሉ። በጌታ ቦታ ደግሞ የሚያስቀምጧት አናመልካትም ቢሉም ግን ንግግራቸው፣ ሁኔታቸው፣ ድርጊታቸው፣ ሁኔታቸው አምልኮን የሚገልጽ አምልኮን ገላጭ የሆኑ ነገሮች አሉ እና እሱ ኃጢአት ነው። እሱን የሚያደርጉ ሰዎች ስላሉ እነሱን discourage encourage እንዳናደርጋቸው ከመስጋት ይሄ ስለ ማርያም ሲወራ እነሱ የበለጠ ልክ ነን ብለው በዛው ይቀጥላሉ። Please በቃ አታውሩ ስለሱ አይነት ነገር ነው። ለምን እነሱ ልክ እንደሆኑ አስበው በዛው ይጠፋሉ፣ በዛ አመፅ ይቀጥላሉ ከሚል ስጋት አንተን እዚህ ጋር ስለ ማርያም ስታነሳ ቶሎ ቶሎ አፋፍህን ብሎ ማስቆም ግን አያስኬድም። ይሄኛው አካሄድ አያስኬድም። ምክንያቱም መጽሐፍ ቅዱሳዊ አይደለማ። የሚያስኬደን መጽሐፍ ቅዱሳዊ የሆነው አካሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ እንድናከብር ጌታ ያከበራቸው እንድናከብር ምሳሌነታቸውን ሁሉ እንድንከተል፣ የማርያም ሕይወት ምሳሌነት ያለው ሕይወት ነው። እጅግ በጣም ለጌታ የታዘዘች፣ ከልጅነቷ ጀምሮ ሕይወቷን ለእግዚአብሔር አሳልፋ የሰጠች፣ መስዋዕትነት የከፈለች፣ ስለ ወንጌል መስዋዕትነት የከፈለች፣ ሰይፍ በነፍሷ ያለፈ ቆራጥ የሆነች የወንጌል አርበኛ ጭምር ናትና የእሷን ምሳሌነት እንድንማር እንድንከተል ነው የሚያስፈልገው። ልክ ሌሎችም አሉ አይደለም? እነ ሐዋርያው ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያቱ አሉ። በብሉይ ኪዳንም ስንሄድ የተለያዩ የእግዚአብሔር ሰዎች አሉ፣ ህይወታቸው ለእኛ ለምሳሌነት የምንወስዳቸው። ልክ እንደሱ የማርያምም ህይወት ምሳሌ መሆን ያለበት፣ እንደ እናት ደግሞ በአክብሮት መነሳት ያለባት፣ ጌታ በእሷ የሰራው ነገር መነገር ያለባት፣ ብፅዕት የሆነች፣ ከሴቶች የተባረከች ናት ልትባል የሚገባት ናት፣ የጌታ እናት ስለሆነች ማለት ነው። እና ያንን ማድረግ ግን መከላከሉ የበለጠ ደግሞ ሌላ ጽንፍ ነው። እዚህ ጋር ሌላ ጽንፍ፣ እዚህ ጋር ሌላ ጽንፍ። አሁን ሁለቱን ጎትተህ አምጥተህ መሀል ላይ ማገናኘት ይመስለኛል ትክክለኛው ነገር።
ተባረኪ። በቃ ይሄ ነው ቁልፉ point።
የእኛ ሀገር ችግር ጽንፍ ነው። በቃ የሆነ ጥግ ካልያዘ ደስ አይለውም እና balance እናድርግ። Balance according to word of God ነው ማርያምን መውደድ ያለብን። እንደ እግዚአብሔር ቃል እንውደድ፣ እናክብራት። ከቃሉ ውጭ የሆነ ነገር ደግሞ አናድርግ፣ ኃጢአት ስለሆነ። እግዚአብሔር ቀናተኛ አምላክ ነው። እናቴ ስለሆነ ችግር የለውም ምንም ነገር ቢያደርጉ ያድርጉ የሚል አይነት አምላክ አይደለም። እግዚአብሔር ከቃሉ ውጭ ምንም ነገር አይቀበልም፣ አይወድም፣ አይከብርም፣ አይደሰትም። አይደሰትም ብቻ ሳይሆን ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም፣ ለማንም አይሰጥም። በክብሩ አይደራደርም እግዚአብሔር። ስለዚህ እንጠንቀቅ። ምክንያቱም we don't wanna mess with God። ዛሬ ጥቁሮች church ነበር የሄድኩት። የሚገርም፣ በጣም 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 የሚገርም ቤተክርስቲያን ነው የሄድኩት። በቃ የመንፈስ ቅዱስ ኃይል ያለበትና ርዕሱ ገና ስገባ እንዴት ደስ እንዳለኝ ልነግርህ አልችልም። Screen ኑ ላይ "Don't mess with God" ነው የሚለው የስብከቱ ርዕስ ራሱ፣ "Don't mess with God"፣ እግዚአብሔርን አትተናኮል። እና የተነገረው ቃል ራሱ በቃ please በቃ እግዚአብሔርን እንደ እግዚአብሔርነቱ አክብረን እንኑር ነው። ክርስቲያኖች ነን ካልን እንደፈለግን በወጨበሬ በዘፈቀደ በምናምን አይደለም። ቃል አለው፣ የሰጠው ቃል አለ። እግዚአብሔር በቃሉ አይደራደርም። እግዚአብሔር በቃሉ አይቀልድም። እግዚአብሔር ፍቅር ነው። ፍቅር ብቻ ሳይሆን ደግሞ የሚባላም እሳት ነው፣ የሚቆጣም ነው። እና እግዚአብሔርን ከቃሉ ውጪ ወደዛና ወደዚህ እንደፈለግን እንትን እያለን እኛ የምንመራው አምላክ አይደለም፣ የምንመራለት አምላክ ነው ያለን። የሚመራን አምላክ ነው እንጂ የምንመራው አምላክ የለንም። እና ይሄ በአቦ ሰጥና በዘፈቀደ የሆነ መንፈሳዊ ልምምድ ወጥተን ትክክለኛ የሆነ ጽድት ያለ በመጽሐፍ ቅዱስ ላይ ያለውን ሐዋርያቱ ያገለገሉትን ወንጌል እንከተል ነው። ኦርቶዶክሳውያንም ፕሮቴስታንቱም ካቶሊኩም መጽሐፍ ቅዱስ ነው ዋናችን ስለሚሉ ነው ይሄ የምናገረው። ዋናችን መጽሐፍ ቅዱስ ነው ብለው ስለሚናገሩ፣ ይሄን ባይሉ እኔ አልልም እንደዚህ። በቃ ይሄ የጴንጤ እምነት ነው፣ ይሄ የጴንጤ አቋም ነው ብዬ ቀጥል ነበረ። ይሄንን አካትቼ የማወራው ዋናችን መጽሐፍ ቅዱስ ነው የሚል ካለ በቃ መጽሐፍ ቅዱስ ደግሞ እኔ አንብቤዋለሁ። ከዘፍጥረት እስከ ራእይ አንብቤዋለሁ ደጋግሜ። በቃ እግዚአብሔር አይቀልድም፣ በክብሩ አይቀልድም፣ አይሰጥም፣ ክብሩን ለማንም አይሰጥም። ለሚወዳቸውም ቢሆን፣ ለጻድቃኑም ቢሆን፣ ለቅዱሳኑም ቢሆን፣ ለመላእክቱም ቢሆን ክብሩን አይሰጥም። የእግዚአብሔር ክብር ለእግዚአብሔር ነው። የመላእክቱ ክብር ለመላእክቱ ነው። የማርያም ክብር፣ ማርያምን በምናከብርበት አክብሮት እግዚአብሔርን አናከብረውም። እግዚአብሔርን በምናከብርበት አክብሮት ማርያምን አናከብርም። እንደ ጌታ እናትነቷ እናከብራታለን። እሱን እንደ ጌትነቱ እናመልከዋለን፣ እንገዛለታለን፣ እንሰግድለታለን፣ እንዘምርለታለን። መሆን ያለብንን ሁሉ እስከ መጨረሻው እንሆናለን። ዮሐንስ ወንጌል 14:23 ላይ ምንድን ነው ያለው ጌታ? የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለም? ብዙ ሁሉም ክርስቲያን የሚስማማበት ነገር ነው። እንደውም ብዙ ጊዜ debate ላይ ያለው እምነት ምንድን ነው፣ ድነት በጸጋ ነው የሚለው ክርክር ላይ አሁን ከኦርቶዶክሳውያኑ ጋራ በጸጋ ብቻ አይደለም ትእዛዙን በመፈጸም ነው ብለው ደግሞ ኦርቶዶክሳውያኑ debate ያደርጋሉ። I love that፣ በጣም ነው ደስ የሚለኝ። ይሁን ግድ የለም እንደሱ ህግጋቱ ትእዛዛቱ ምንድን ናቸው? አሁን በአዲስ ኪዳን ያለው ትእዛዝ ምንድን ነው? አሁን አዲስ ኪዳን ላይ አይደለ ያለ ነው? የሙሴ ህግ ላይ ሳይሆን አዲስ ኪዳን ላይ ነው ያለ ነው። በጸጋ ከዳንን በኋላ፣ በእምነት ከዳንን በኋላ ትእዛዙ ምንድን ነው የሚፈጸመው?
ትእዛዝ ነው የሰጠው። እነዚህ ትእዛዞች ምን? አንደኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ የሚለው አንደኛ ትእዛዝ። ሁለተኛ ትእዛዝ ባልንጀራህን እንደ ራስህ ውደድ የሚል ሁለት ትእዛዝ ነው የሰጠው በአዲስ ኪዳን። ልክ ነው። ይሄን ትእዛዝ ካልፈጸምን ክርስቲያን ነን ማለት ዘበት ነው፣ ከንቱ ነው። ማንን ነው ያለው? እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ሀሳብህ፣ በፍጹም ልብህ ውደድ። እያደረግን ነው ወይ? ይሄንን ዛሬ እንጠይቅ። እኔ አሁን ራሴን እንጠይቃለሁ። በዚህ ቃል ራሴን መፈተሽ እፈልጋለሁ። የምታየው ሁሉ ኢትዮጵያውያን፣ ፕሮቴስታንት፣ ኦርቶዶክሳውያን፣ ካቶሊክ፣ ክርስቲያን ነን የምንል ሁላችን መጽሐፍ ቅዱስ እናምናለን ተቀብለናል የምንል በእነዚህ ቃላቶች ራሳችንን እንፈትሽ። ቤታችን ቢፈተሽ እግዚአብሔርን መውደዳችንን የሚያሳይ ነገር ነው ወይ ያለው? መኪናችን ቢፈተሽ፣ ህይወታችን፣ ልባችን ቢፈተሽ፣ ሀሳባችን በፍጹም ሀሳብህ ነው የሚለው። የሚገርመው ነገር ቀኑን ሙሉ ስለ እግዚአብሔር፣ ስለ ኢየሱስ ክርስቶስ ስላደረገልን ነገር፣ ስለ መስቀሉ ስራ ስናስብ ነው የምንውለው። እናስባለን። ህይወታችን ላይ ምን ያህል ቦታ አለው ይሄ ነገር? የምንሰማቸው ዝማሬዎች ስለማን ነው የሚያቀነቅኑት? እግዚአብሔርን ስለመውደድ ነው እያወሩን ያሉት? ኢየሱስ ክርስቶስ በመስቀል ላይ ስለሰራልን ስራ፣ ስለከፈለልን ዋጋ ነው እየነገሩን ያሉት? ስለማን ነው? ዙሪያችን በምንድን ነው የተሞላው? በምን አይነት ስብከት፣ በምን አይነት ትምህርት፣ በምን አይነት ልምምድ ነው የተሞላው? መንፈሳዊ ህይወታችንን ነው የማወራው። መንፈሳዊ ልምምዳችን እግዚአብሔርን ስለመውደድ ካልሆነ እመኑኝ የተሳሳተ ነገር ውስጥ ነው ያለነው። ኢየሱስን ስለመከተል፣ ኢየሱስን ስለመውደድ፣ ኢየሱስን ስለመስማት፣ ኢየሱስ ክርስቶስን ስለመስበክ፣ ስለመናገር፣ ስለመምሰል፣ ስለመኖር ካልሆነ ኔፓ መንፈሳዊነት የለም፣ ውሸት ነው። ይሄ ነው ትእዛዙ፣ ይሄ ነው። ሌላ ትእዛዝ የለም። የሰጠው ትእዛዝ ይሄንን ነው።
ተባረኪ። አይ ትክክል።
ሁለተኛው ትእዛዝ አንተን ስለመውደድ ነው ዮንዬ፣ ወንድምህን ጎረቤትህን ስለመውደድ፣ በዙሪያ ያሉ ሰዎችን ስለመውደድ፣ እንደ ራሳችን መውደድ አለብን። ሰዎችን እንደ ራሳችን ማየት አለብን። ሰዎችን እየተሳደብን፣ ሰዎችን እንደፈለግን እየቆረጣጠምን፣ እየፈረድን፣ በሰዎች ላይ እያስጨነቅን፣ ሰዎችን በተለያየ ነገር በክፉ ቃላት እየመረዝን፣ ክፉ ነገር እያደረግን፣ በሰዎች ላይ ክፉ ነገር እያሰብን፣ እየተመካን፣ ለሰዎች ለመኖራቸው መከራ እየጨመርን፣ ስቃይ እየጨመርን፣ በሰዎች ህይወት ላይ ክፉ ነገር እየዘራን፣ ሀዘን ለእንባ ምክንያት እየሆንን፣ ለሰዎች እየገፈተርን፣ ሰዎች እየተጋፋን ክርስቲያን ነኝ አይሆንም።
ትክክል።
ትእዛዝ ማለት ይሄ ነው። ለእግዚአብሔር comfort መስጠት አለብን። እግዚአብሔርን መውደድ አለብን። ባልንጀራችንን መውደድ አለብን። ሕግ ሁሉ በዚህ ተጠቅልሏል ነው የሚለው መጽሐፍ ቅዱስ። ፍቅር የሕግ ፍጻሜ ነው። እግዚአብሔርንና ጎረቤቱን መውደድ የቻለ ሰው ሕግን ፈጽሞታል ነው የሚለው መጽሐፍ ቅዱስ። በዚህ ነው የሚጠቀለለው። ይሄ ነው ወንጌል፣ ይሄ ነው በቃ። ከዚህ ውጭ ሌላ ወንጌል የለም።
መልካም።
እና የማርያም ጉዳይ፣ የመላእክት ጉዳይ ይሄ ሊያነጋግረንም አይገባም። የከበሩ ናቸው። እግዚአብሔር ያከበራቸውን እናከብራለን። መልካም ነገር እንናገራለን ስለነሱ የሚለውን መጽሐፍ ቅዱስ የሚለውን እንላለን። በማለታችን ደግሞ ማንንም ሰው ይቅርታ አንጠይቅም።
ትክክል ትክክል። ተባረኪ። አሁን personal ላደርገው ጨዋታው፣ ወደ personal እንሄዳለን። መጀመሪያ ከአንቺ ህይወት ሳይሆን አንድ ሁል ጊዜ አንቺ በተናገርሽ ቁጥር ወይ የሆነ ነገር በጻፍሽ ቁጥር አንድ የምከታተለው ሰው አለና አንቺ የሆነ ብቻ የሆነ ነገር ጻፊ፣ ኤድመንድ የሚባል ወንድም ካናዳ የሚኖር በጻፍሽ ቁጥር anything ጻፊ በአንቺ ተቃራኒ ሆኖ የሚመጣ ሰው ነው። ቤተሰብ አንድ የ200,000 እንሙላ ይህን መልስ ከመመለሷ በፊት። እና ሁልጊዜ አንቺ የሆነ ነገር ጻፊ፣ አንቺ የሆነ ነገር በይ፣ አንቺ የሆነ ነገር አድርጊ፣ የሆነ ሰው interview አድርጊ፣ any day any time ለእሱ እንድታደርሱልኝ ስለምፈልግ ነው። ይሄን ወገኖች ቪዲዮ record የምታደርጉ ይሄን ነገር ለኤድመንድ መድረስ ስላለበት እና አንቺ በምታደርጊያቸው አትተንፍሺ አይነት ጭራሽ ጥፊ ከ social media እስከ ማለት ድረስ የደረሰ ሰው ነው። እና እስቲ አንድ moderator ስጭኝ። አንድ ሰው አለ በጣም አስር የሆነ ነገር የሚጽፍ፣ አንድ moderator ስጭኝ። Setting ኡን ንኪውና ከላይ moderator የሚል አለ። ቆይ ቁጥር ልጻፍልሽ።
ተው እባክህ፣ ምን ደጋግሞ ደጋግሞ ይጽፋል። ያው የብዙ ሰው ስድብ ለማስመሰል ግን ተው።
ዮኒ ማኛ የሚለው አለ። Click አድርጊው እሱ click አድርጊኝና ቁጥር ጽፌልሻለሁ። እሱን click ስታደርጊ setting የሚል ይመጣል።
የቱ ጋር ነው የማገኘው?
የኔን ስትነኪው፣ የኔን አሁን ስትነኪው፣ አንድ የሚለውን ስትነኪ ይመጣል። አንዳንድ ሰዎች ግን ጌታ ልቦና ይስጣችሁ፣ ሌላ ምንም አልላችሁም። እና የትም ቦታ ብትሄዱ ካለ ስድብ ምንም ነገር የምታበረክቱን ነገር የለም። አልመጣልሽም።
ዮኒዬ፣ መሳደባቸው በፍጹም ሊገርምህ አይገባም። ምክንያቱም አሁን ወንጌል አለ
ለእኔ ችግር የለውም፣ ለአንቺ ነው እንጂ ለእኔ ችግር የለውም። አንዳንዶቹ ግን ሌሎቹን distract ማድረግ ስለሚችሉ distract እንዳይሆኑ፣ bother እንዳይሆኑ commentator ኦች
ለምን መሰለህ? አይ መጽሐፍ ቅዱስ ምንድን ነው የሚለው? ለሚድኑት የህይወት ሽታ፣ ለሚጠፉት የሞት ሽታ ትሆናላችሁ ነው የሚለው። እና ለሁሉም ሰው የህይወት ሽታ ልንሆን አይደለም እዚህ ጋር የተቀመጥነው። የሞት ሽታ የምንሆንባቸውም ሰዎች አሉና
መልካም። ወደ ጥያቄ ልሂድ።
እሺ።
ስለዚህ ምንድነው የምጠይቀው? ምንድነው ይሄ ሰው ሁልጊዜ መጥቶ ስለ አንቺ የሚጽፈው ነገር አለ እና ከምን የተነሳ ነው? ምን አይነት personal ነው ያደረገው? እና everything የሚጽፋቸው ስለ አንቺ አንድ ነገር የፈለገ ነገር ሶፊ እንዲያደረገች ተብሎ መልካም ነገር ቢነገር ራሱ directly ወደ negative የሚወስድ ኤድመንድ የሚባል አይቻልም። ስለዚህ እስቲ በምን የተነሳ ነው? በዛ መቼም ታውቂዋለች ብዬ አስባለሁ። እና በፖለቲካውም አለ፣ ክርስቲያን ነኝ ነው የሚለው፣ ወንጌል አውቃለሁ ነው የሚለው። በቃ ወንጌለኛ እኔን ራሱ ሊመክረኝ ሞክረዋል። ጥፋ ከ social media፣ ወንጌሉን ስማ ምናምን። ከዛ ራሱ ግን ፖለቲካ እንደፈለገ የሚያወራ ወንድም ነው። እስቲ ምን ትያለሽ? ካናዳ የሚኖር ሰው ነው። ምንድን ነው እስቲ ይሄ ሰው ከምን አኳያ ነው? ብዙ ሰዎች አሉ፣ ግን በተደጋጋሚ ያየሁት እሱ ነው እና ከምን አኳያ?
ሰሞኑን አንድ ቪዲዮ ሰርቶ አይቻለሁኝ በእኛ interview ዙሪያ። ከዛ በፊት ደግሞ አንዴ እንደዚሁ ወጥቶ እንደ ስድብ አይነት ነገር ሲናገር ሰምቼዋለሁ እና ገርሞኝ ነበረ። ምክንያቱም እኔ አውቀዋለሁ personally፣ ቆይቷል ሳውቀው። የማውቀው ደግሞ የሚገርምህ በጣም የወንጌል ሰው ሆኖ ነው የማውቀው። ወንጌል ሲሰብክ ነው የማውቀው። በጣም የሚገርም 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 ጸጋ የነበረበት በጣም ወንጌል የሚያገለግል ሰው፣ በጣም በጣም በሱ ደግሞ በጣም አከብረው ነበር። እና ብቻ ከማግባቴ በፊት ቀረቤታ ነበረን ከእሱ ጋር።
ቀረቤታ ነበረን ሲባል በምንኛ?
አልሆነም። ይቅርታው ወደ ውስጥ አንግባም።
የተጠየቅኩት ጥያቄ ላዳምጥሽ አልችልም። በደንብ ነው እኔ ጋር በደንብ አጣርተሽ ነው የምትሄጃል። ይሄ ዮኒ ማኛ እያለ የሚጽፍ የሚያጭበረብር ሰው አለ። እኔ አይደለሁም። ለዛ እኮ ነው አንዳንዴ እንትን የሚለኝ። በአዲስ account መጥቶብኛል ዮኒ ማኛ ብለው እና follow እንዲያደርጉት ነው። Follow
Follow አድርጉኝ ያለ ነው። እዚህ ጋር አታርጉታ።
Follow የምታደርጉ ከሆነ እዚህ ያለሁትን አድርጉ እንጂ ከስር comment የሚጽፈውን አይደለም። አደራ እንዳትሸወዱ። Anyways እነካክተሽ አታልፊያትም። እኔ ጋር አድርገሽ ተናግረሽ ነው የምታልፊው። አይሆናትም። ጥያቄ ጭሮ ማለፍ የለም። በደንብ ንገሪ። ምንድን ነው እንተዋወቅ ነበር ስትይ ዘግቢ።
አይ ይሄ ለሚዲያ እኮ አይሆንም። ዮኒ፣ ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
ነው Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባውና ግን እኔ ደግሞ ለሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር እንትን Criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶ እና አላውቅም እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም ነበረ ብዙ ጊዜ የሚያራምደው።
ያለማ ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ የሚሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባ ከዛ በኋላ ማለት ነው።
ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ ህይወት እየኖረ ያለ ሰው ነው።
ትዳር
ምን ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
እቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትን mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል።
አዎ አይቼዋለሁ በደንብ።
ማለት ጥሩ መስሎኝ ጋበዝኩት። እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም የማወራው ነገር የለም ካልኩ በኋላ ቡና የምታፈላዋ እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ that was not intention። የተገናኘንበትም ሀሳብ እንደው በጣም ብዙ ሕዝብ ስለሚወደውና ስለሚከተለው ከዛ አንጻር ከወንጌል አንጻር ያለውን እውነታ የእሱን እውነታ እንዲያስቀምጥ እንዲናገር በር መክፈቴ ነው እንጂ ሌላ ዓላማ የለውም እንጂ እኛን ተከተሉን ወይ እኛም በቃ ጥሩ ምሳሌነት የለውም። ያለፈ ነገር ነው። እሱን በምህረት ለፉን ብለን ብዙ ጊዜ ይቅርታ ጠይቀናል። የተዘጋ ነገር ነው። ምናልባት አብረን መቅረባችን ጥቅም ላይኖረው ይችላል።
ወደዛ መሄድ አይቀርም። ከኤድመንድ በኋላ ወደዛ ነው የሚሄደው።
ትሄዳለህ ትሄዳለህ እና ግን እንደው አስተያየት ቢሰጡም ሌሎች ሰዎች ይስጡ። ግን እሱ ግን እንደዛ ሲል እኔ ገርሞኛል። ምክንያቱም እኔ እንጃ ጥሩ አይመስለኝም እሱ እንደዛ ማለቱ። ባይል ጥሩ ነው። እንደው ካለም በውስጥ text ሊያደርግልኝ ይችላል ወይ በሆነ ነገር ሊደውሎ ሊነግረኝ ይችላል እንጂ ምን ይመስላል personal ይመስላል የሆነ
እኔም እሱ ነው የመሰለኝ። በምን ደረጃ እንደዚህ ሊል ቻለ? ደጋግሜ ነው፣ ምክንያቱም ብዙ ጊዜ ሰምቼዋል። ብዙ ጊዜ በሚያደርጋቸው ነገሮች ላይ የአንቺ ነገር ሲሆን almost immediately ወጥቶ የመናገር ማንነት አለ እና ከምን የተነሳ ነው ይሄን ሊል? ተሳዳቢ አይደለሽ፣ ክፉ የምትናገሪ social media ላይ አይደለሽ፣ የሆነ ነገር የምትይ አይደለሽም። እና እየመጣሁ ላይ እንደዛ ሲል ምን አስቦ ነው የሚል ጥያቄ ነበረኝ እና እንኳንም ይህንን በደንብ በደንብ መለስሽ እና thank you ስለዛ። ሁለተኛ ምንድን ነው ሰዎች ያሉትን ነው። ጥያቄው ላይ ዶክተር ወዳጄንን በምትጠያየቁበት ጊዜ እሱ ምንድን ነው ያለው? እንዋደዳለን፣ ሁለታችንም ጋር ምንም አይነት ጥፋት የለም፣ እኔም እወዳታለሁ፣ እሷም ትወደኛለች። ግን ወደፊት የአብሮ የመሆን የመጋባት ተመልሶ የመመለስ ምንም አይነት ዓላማ የለንም ብሎ ሲናገር አንቺ እዛ ላይ ምንም ባለመመለስሽ ሰው እሷ ምናልባት እንጥፍጣፌ ፍቅር ወይም ደግሞ የመመለስ ሀሳብ ፍላጎት በውስጥ የምታወሪው አይነት አድርጎ የኛ ሰው ቅመሙን ጨማምሮ አይደል የሚቀጥልበት፣ ቆርጦ ቀጥል አይደለ፣ እሱን ያሉ ብዙ ሰዎች አሉና ፍቅሩ አንቺ ጋር እንዳለ እሱ ግን ፍቅሩን እንደጨረሰ አይነት ነገር የሚመስል ነገር እዛ social media ው ላይ አይተናል። አንቺ ምንም በዛ ላይ አስተያየት አልሰጠሽም እና አንቺ ጋር ያለውስ ምንድን ነው? ምንም ጥፋቶች ሳይኖሩ ነው ወይ ትዳር የሚበተነው? እኔ በዛ አላምንም። እኔ ማምነው ወይ እኔ ወይ ባለቤቴ የሆነ ነገር አጥፍተናል፣ ያልተመቸን ነገር አለ። በዛ ነገር ላይ ትልቅ ውሳኔ ነው የምንወስነው። ምክንያቱም ልጆች ተወልደዋል፣ በመሀል ልጆች አሉ እና የሆነ ብቻ የሚያስወስን ውሳኔ ይሄ ሀቅ ነው። የማዋሸው ነገር አይደል። የሚያስወስን በትዳር ላይ ውሳኔ ተራ ነገሮች አይደለም። Major የሚባሉ አሉ። Detail ኡን አልገባም፣ ግን ያ ነገር እንዳልተፈጠረ ቀለል አድርጎ የማውራቱ ነገርና it's okay ትዳር ተፈቶም በጣም ተዋዶ በፍቅር መኖር እንደሚቻል የሚሽሞነሞነው ነገር ብዙ ሰው በኢትዮጵያ ባህል አልተዋጠለትም። ሀቁን ነው የምናገረው። ምንም የተዋጠለት ነገር የለም እና what is behind that? እየተዋደዳችሁ ነው የተለያያችሁት፣ እየተፋቀራችሁ ነው የተለያያችሁት የሚለውን I don't believe it, that's the truth. It's not gonna happen. እማፈቅራትን ሴት፣ የምታፈቅረኝ ሴት አንለያይ። We gonna be together። የተለያየንበት major issue አለ። Major የተባለ በዛን የተለያየ ነው። ያንን ድንበር አንተላለፍም፣ መከባበር ግን እንችላለን። So ያ ነገር ላይ እሱ እንደዛ ብሎ ሲናገር ብዙ ሰው point ያዘው እዛ ላይ ነው። አልዋሽሽም። ምክንያቱም ባለትዳሮች አለና፣ በደንብ ትዳር የገባን ሰዎች አለና፣ 18 ዓመት ከአንድ ሰው ጋር የኖርን ሰዎች አለና። ስለዚህ ያ ነገር ምን ያመጣል? Why he lied to us፣ እኛ ጆሮአችንም ምናችንም ማይስማ ማህይሞች ናችሁ የሚል እንትን ነው ያሳየን። እውነቱን ነው የምናገረው። ዶክተር ወዳጄ አታውቁም እናንተ፣ you are nobody የሚል ነገር አለው እና ይህን ድምፅ አንቺ እንዴት ነው የምታየው?
አይ፣ እንደዛ እንኳን ለማለት ብሎ አይደለም። እውነት ለመናገር ምክንያትም ቢኖር እኮ ሚዲያ ላይ አይወራም። ዩኒዬ፣ እንደዛ ከዚህ በፊት ተናግሬያለሁ። እኔ ከዚህ በፊት የቀረብንበት ፕሮግራም ላይ አይተው ከሆነ ድንገት ምክንያቶች ይኖራሉ። ግን ልጅ ከወለድክ በኋላ ወጥተህ እንደዚህ ነው እንደዛ ነው እንዲያርጋኝ እንዲያርጎኝ የሚባል ነገር ሊኖር አይችልም። አታደርግም። እንደዛ በይቅርታ ነው የምትዘጋው እንጂ ራስህን defend ለማድረግ ብለህ ሌላ ጥፋት አታመጣም። ምክንያቱም life ህ ከልጅ በኋላ ስለ ራስህ ብቻ አይደለም፣ ስለ አንተ ብቻ አይደለም። ለራስህ ብቻ ተሟግተህ ራስህን ነፃ አውጥተህ የምትኖርበት ዓለም ውስጥ አይደለም ያለው እና ሌሎች ንጹህ ህፃናት ልጆች ነፃነታቸው፣ ደስታቸው፣ ሰላማቸው ሊጠበቅላቸው ቅድሚያ ሊሰጣቸው የሚገቡ የእግዚአብሔር ውድ ልጆች ስላሉ ስለነሱ ተብሎ ምንም ነገር አይባልም፣ ምንም ነገር አይደረግም። እንደውም protect ትደራረጋለህ፣ እንደውም ትሸፋፈናለህ ወጥተህ እንጂ አልፈህ አትሰጥም፣ አሳልፈህ አትሰጥም። ምክንያቱም ራስህንም ጨምረህ ነው አሳልፈህ የምትሰጠው እሰጣለሁ ካልክ እና ከዛ አንጻር ነው መታየት ያለበት እና ከውጭ የመጣው ግፊት ነው ሲል ያ ብቻ ነው ማለት አይደለም። የውስጥም ችግር ነበረ። ግን የውስጡን ችግር ደግሞ አደባባይ ላይ ወጥተን ልናወራው አንችልም። አንደኛ ሰው ይቅርታ ከተጠያየቀ በኋላ አላማው ምንድን ነው? አደባባይ ላይ ወጥተህ የምታወራበት ይቅርታ አድርጌያለሁ ካልክ አድርገሃል በቃ። ግን መኖር የማያስችል ነገር ደግሞ አለ። በቃ መኖር አትችልም አብረህ። ያንን ነገር የግዴታ ተናገር ብትባልም መናገር አያስፈልግም፣ አያንጽም። ደግሞ አሁን ይኸውልህ እንናገር ብለን በቃ እንደዚህ ነው እንደዚህ ነው እሱ እንደዚህ አድርጎኝ እንደዚህ ሆኖ እንደዚህ በዚህ ወጥቶ በዚህ ገብቶ ብል ወይም እሱ እሷ እንደዚህ ናት እኮ እንዲያርጋኝ እንዲሆና ምናምን ቢል የሚገርምህ ማንም ሰው አይታነጽም በዚህ፣ ማንም ሰው አይጠቀምም። ለማንም ሰው የሚተርፍ የሚጠቅም ነገር ከዚህ ውስጥ አይገኝም። ከዛ ደግሞ ቤተሰብ ይጎዳል፣ ልጆች ይጎዳሉ፣ የራስህም ጤና ይጎዳል። ምክንያቱም ከእንደዚህ አይነት ነገር ምንም የምታተርፈው ምንም ነገር የለም። ከሌለ ለምን ታወራለህ? ምን ትላለህ? ምናልባት አብረን እዛ ጋር በሰላማዊ መንገድ respect ተደራርገን ሀሳቦችን መወያየታችን፣ idea ው የመወያየታችን ሀሳቡ ምናልባት ትክክል ላይሆን ይችል ይሆናል፣ አላውቅም። ምክንያቱም ሰውን ሲያይን እንደዛ ሰው የሚረብሸው ከሆነ መቅረት ነው ያለበት። ጥሩ ነገር ከሌለው አይደል? ሰው የሚጠቀምበት ነገር መሆን አለበት አንድ ፕሮግራም ከተዘጋጀ። እና አሁንም ይህንን ፕሮግራም ላይ ያችሁ ሁሉ ማስተላልፈው መልእክት ምንድን ነው? የሚጠቅማችሁ ነገር ሀሳብ ካለ፣ ከዛ ውይይት ውስጥ የሚጠቅማችሁ ነገር አንዲትም ነገር ካለ እሷን ውሰዷት፣ ሌላውን ጣሉት። ሰው ግዴታ የለበትም እኮ፣ የሰማውን ሁሉ የመቀበል ግዴታ የለበትም። ያየውን ሁሉ የማመን እና የመቀበል የማክበር ግዴታ የለበትም። Just leave it። የማይጠቅም ከሆነ just trash ማድረግ ነው፣ መጣል ነው በቃ። ሙሉ በሙሉ የማይጠቅም ከሆነ ሙሉ በሙሉ አለመውሰድ ነው፣ ያንን ሀሳብ አለመግዛት ነው። የሚጠቅም ነገር ደግሞ አግኝተንበታል፣ ተምረንበታል ያሉ ሰዎች ካሉ ደግሞ ይጠቀሙበት፣ ይውሰዱትና እነሱ ደግሞ የሚጠቅማቸውን ነገር ብቻ ይውሰዱ። የማይጠቅም ነገር ካለው ደግሞ ይተዉት። በቃ ይሄ ነው።
ተባረኪልኝ። ይህን ነገር በደንብ ስለምለው አዳምጥ። ብዙዎቻችሁ social media ላይ ወጥታችሁ የባላችሁን ጉድ፣ የሚስታችሁን ጉድ የምታወጡ ብዙ አይተናል። Social media ላይ በሚዘገንን ሁኔታ፣ በጣም በሚያስደነግጥ ሁኔታ፣ ኧረ በቃችሁ እስክንል ድረስ፣ እስከሚታፈርባችሁ ጊዜ ድረስ እንዲህ አድርጋችሁ የምታወሩ ሰዎች ከዚህ ምን ተማራችሁ ነው? አለ ላይ ከዚህ ምን ተማራችሁ? ምን ተማራችሁ? ስለ ባልሽ ጉድ፣ ስለ ሌላው ይቅርታ አድርግልኝ ለቃሉ፣ አልጋ ላይ ሁላ ስላደረጋችሁት ጉድ የተናገራችሁ አላችሁ። አልጋ ላይ ሰው የማይደርስበት ቦታ ላይ ደርሳችሁ የነበረውን ጉድ እንኳን የተናገራችሁ social media ላይ ብዙ ወንድምና እህቶች አላችሁ። እግዚአብሔር ብርክ ያደርግሽ። እኔ ከሚስቴ ብለያይ አንገቴን ለቢላ የእሷን አንድ አንድ ነገር ላይ ብትሄድ
አትለይም። ኢየሱስ አይሆንብህም።
አሜን። በድ ላይ ብትሄድ ራሱ አንድ ቃል ስለ እሷ ክፉ አይወጣኝ፣ ሞቴን እመርጣለሁ። ስለዚህ አብራችሁት ያሳልፋችሁ ሰው ማንኛውም ex ኣችሁ፣ ማንም ex ይሁን፣ አሳልፋችሁ ከሰጣችሁ ህይወታችሁ የተበላሸ። ለምን ያለችውን ነገር ስሙ። ልጆች አሉ እኮ አለች። ልጆች ያድጋሉ፣ ሀሳብ አለ። ልጆቹ ሲያድጉ ምንድን ነው የሚያደርጉት? አባትና እናታችን እንደዚህ ነበሩ። ከዛ ምንድን ነው የሚታነጹት? ከዛ ምንድን ነው የሚያገኙት? አብሮ የማያደርግ ነገር አለ፣ ግን አሳልፈን አንሰጣጥ። አንቺ በእውነትም እግዚአብሔር ብርክ ያደረገች ሴት ነች። እሱንም አንቺ እግዚአብሔር ባርኳቸዋል። ለዚህ ነው አሳልፋችሁ የማትሰጣጡ። እግዚአብሔር ሲባርክ እንደዚህ አይነት ነገሮች ያልተባረኩትስ social media ላይ ወጥተው ጉድሽን አወጣዋለሁ፣ ጉድን አወጣዋለሁ እየተባባለ ሰው ስንት ስንት የሚዘገንን ታሪክ ሲሰራ አይተናል። እና ለዚህ ነው ወንጌል ለሰው ልጅ ያስፈልገዋል የሚባለው። ወንጌል ማስተዋል የሚሰጠው ለዛ ነው። ወንጌል አስተዋይ ያደርጋል የሚባለው ለዛ ነው። እሷም አሳልፋ አልሰጠችውም፣ እሱም አሳልፎ አልሰጣትም። የራሳቸው ጉዳይ ግን እንዳልኳችሁ የማያስማማቸው ነገር አለ። በሱ ደምድመው ልጆቻቸውን በሰላም የማሳደግ እና ልጆቻችሁ ይባረኩ። This is amazing። እኔ እንዲያውም አጠንክሬ ነው የጠየኩሽ፣ ግን አመላለስሽ የሚደንቅና አስተዋይ ሴት ነሽ። በጣም እግዚአብሔር ይባርክሽ። በጣም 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 ተመችቶኛል መልስሽ። እንደሰማችሁት ነው። የራስን ህይወት አብሮ ያሳለፈን ሰው አሳልፎ ለባዳ አይሰጥም። አሳልፎ የማያንጽ ነገር አይነጋገርም። ሌሎቻችሁ ልትጣሉ ያሰባችሁ ወይም ደግሞ ባሌን እንደዚህ አድርጌ እናገራለሁ፣ ሚስቴ እንዲበድላኛለች ብላችሁ አደባባይ ለምትወጡ ወንድምና እህቶች ትልቅ ትልቅ ምሳሌ ናት። ስለዚህ አሁንም ተባረኪ። Interview መደራረግ በደንብ አለባችሁ።
አንድ ጊዜ የሆኑ አርቲስቶች አይቼ ነበር social media ላይ እና እንደዚሁ ልጆችም ጭምር involve አድርገው እንደዚህ በር ላይ እየታገሉ የሆነ ነገር ሲናገሩ ምናምን ሰው ሁሉ viral ወጥቶ
ዳጊና ሳም ይባላል።
እንዴት እንዳዘንኩኝ፣ ቤት ሆኜ እንዴት እንዳዘንኩ ልነግርህ አልችልም። በቃ ወይኔ ያልኩት፣ በቃ ወይኔ በቅርበት የማውቃቸው ሰዎች በሆኑ ኖሮ አልኩኝ። ምክንያቱም ህፃናቱ ሁሉ involve አድርገው ጭራሽ ሚዲያ ላይ ተጋልጠው ሳይ እንደው አግኝቻቸው ወስጄ ልጆቹን መደበቅ ብችል ነው ያልኩት። በቃ ምክንያቱም this is not በጣም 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 እንዲህ አይነት ስህተቶች የህይወት ዘመን ችግር ነው የሚያመጡት። የአንድ ቀን የሁለት ቀን ለሆነ ጊዜ ላይ ሆይ ሆይ ተብሎ በሚዲያ ላይ እንደሚጠፋው አይደለም። የስነ ልቦና ጠባሳ ያመጣሉ። ከባድ ናቸው በጣም። እና እንደዛ ማድረጉን እጅግ በጣም በጣም ወደፊትም ማንም ሰው እንደዚህ እንዳያደርግ፣ ማንም ሰው already ሆኗል። አሁን የእነሱን ደግሞ ልንወቅሳቸው አይደለም። በቃ ሆነ፣ it's okay፣ አለፈ። ግን ካለፈው ደግሞ ስህተት ተምሮ እንደዛ ምሳሌነት የሆነ ጥሩ ምሳሌነት የምንለው ይሄንን ነው። በሰላማዊ መንገድ ያለፈውን ነገር ይቅር በማለት ሸፍኖ መሸፈን ያለበትን ማጥፋት ያለበትን አጥፍተን ስለ ልጆቻችን፣ ስለ ራሳችን ጤንነት ስንል፣ ስለ አካባቢያችን ሰላም ስንል ዋጥ አድርገን የሚሰማንን ነገር በቃ በሰላም መኖር መቻል ማለፍ አለብን የሚለው ነው ለማስተላለፍ የፈለግነው ይህንን ነው እንጂ ሌላ ምንም ትዳርን በተመለከተ encourage ልናደርገው ወይ የሆነ ነገር ልናስተላልፈው የፈለግነው የተለየ መልእክት አልነበረም። ያም ሆኖ ግን እንዳልኩት አይጠቅመኝም የሚል ሰው ካለ በቃ አይማር፣ ምንም ነገር አይውሰድ ከዛ ውስጥ። ግዴታ አይደለም እኮ አንድ ነገር እኮ ሚዲያ ላይ ቁጭ ያለ ማለት you have to learn something ማለት አይደለም። አንተ የሚጠቅምህን ብቻ ነው የምትወስደው። ለአንተ ህይወት የሚጠቅምህ ነገር ካለ ውሰደው። ለአንተ ህይወት ደግሞ አልጠቀመም ማለት ለሌላው ሰው ህይወት አይጠቅምም ማለት አይደለም። ምናልባት የሌላውን ሰው ህይወት ከሞት የሚታደግ መልእክት ሊኖረው ይችላል። ስለዚህ ወጥተህ አትሳደብ። ለምንድን ነው እንደዚህ ያደረጋችሁት እንዲህ ምናምን ብለህ አለማለት። ለምን maybe የሆነ ሰው እየዳነበት ከሆነስ፣ የሆነ ቤተሰብ እያመለጠበት ከሞት ከጥፋት እያመለጠበት ቢሆንስ እና እንደዛ ብሎ ማየት ነው። ግን አሁን ቀጣይ ፕሮግራም ስሩ ያልከውን ነገር አይመስለኝም። ከዚህ በኋላ አይመስለኝም።
ብዙ ተረገጣችሁ።
አይመስለኝም።
ረገጣውን አልቻላችሁትም።
እኔ እኮ በነገራችን ላይ ከዚህ በፊት social media ላይ ጽፌ ነበረ፣ ፌስቡክ ላይ። እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት። በቃ set him free።
እግዚአብሔር ይባርክሽ።
እኔ ላይ ፍረዱ። መፍረድ ካለባችሁ
ለምን የሚፈርድም የለም እንዴ? በእናንተ ነገር ምን አግብቶን ነው የምንፈርደው?
ገባኝ። አይ እንደው አንዳንድ ሰው ግዴታ የሆነ ሰው መውቀጥ አለብኝ ካላችሁ በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁና ተውት። ከዛ በኋላ እና አልኩኝ እና ሰው ግዴታ መፍረድ ያለበት
እናቱ ኧረ በፍጹም። ደግሞ ከእናንተ በላይ ሀሳቢ ሲመስሉ ነው በጣም ግራ የገባኝ። ምንድን ነው አንዳንዱ በሚያሳዝን ሁኔታ የራሱ እንኳን ትዳር የለውም። የራሱን የፈታ ነው። የራሳቸውን ህይወት እንኳን አይኖሩትም። የራሳቸውን ህይወት ትተውት እዚህ አበላሸቱን ትተው የሰው ላይ focus ሲያደርጉ ሳይ ያማል። በትዳር እንኳን ያልወለዱ ስንት የምናውቃቸው ሲፈርዱ ሳይ በትዳር እኮ አልወለዳችሁ ሆዩ በትዳር እንኳን ተጋብታችሁ ያልወለዳችሁ three four baby daddies ያላችሁ ሰዎች መታችሁ ከሶስት ከአራት ያስወለዳችሁ ጎረምሶች መታችሁ ሶፊና ዶክተር ወዳጄነህ ያዙ ይልቀቁኝ ስትሉ እንደው ህሊናችሁ ምንድን ነው? አበሻ ሲባል ትዳራችሁን መርምሩት እስቲ። ወትካ በእውነት በ financial ችግር አብሮ የሚኖር እንጂ አብዛኛው ትዳር ተዋዶ አይደለም። Fact ኡን ልንገርሽ፣ አብዛኛው financially በጣም ስለተጎዳ ለዛ ብሎ አብሮ ይኖራል እንጂ ቢለያዩ ደስታቸውንም ብዙ ባለትዳሮች አሉ። ደካሞች ናቸው። ትዳራቸውን fix ለማድረግ ሳይሆን እንዲሁ ትዳር አላቸው ለመባል የሚኖሩ ብዙ ሰዎች አሉ። ስለዚህ አሁንም የምነግራችሁ ምንድን ነው፣ ቢያንስ ቢያንስ የእናንተ ትዳር ባለትዳር ናችሁ ወይ? ትዳር አላችሁ ወይ? Do you have it? ስለዚህ ሰው በሰላም ከተለያየ በኋላ በሰላም መነጋገር ይችላል። This not gonna be problem። በሰላም መነጋገር፣ በሰላም መጠያየቅ፣ በሰላም interview መደራረግ፣ መወያየት ይችላል። አሁን ግን የሰራችሁትን ስራ እዩ። በጣም ወቀሳ ስለበዛው ከዚህ በኋላ ማድረግ እንኳን ይህንን ነገር አንፈልግም እስኪሉ ድረስ ነው የምታደርሱ።
ምን ያህል እንደው አትናገረውም እንጂ ይሄ ነገር የመጣው በርቱልን ቢባል ኖሮ ይቀጥሉ ነበር። ምናልባት የምንማረው ብዙ ነገር ይኖራል ከነሱ በርቱልን ቢባል። ግን ወቀጣው ነው የበዛው። በቃ መፍረዱ ነው የበዛው። ክፉ ቃል መናገሩ ነው የበዛው። ስለዚህ አብረን የምንጠያየቀው ነገር ከዚህ በኋላ የለንም የሚባል ነገር።
እንደውም እኮ አይደለም እና በሰላም እዛ ጋር ማውራታችንን ተውና በቃ ከተለያያችሁ በኋላ እንደዚህ እንትና እንከባበራለን ምናምን አያስፈልግም። በቃ በርቀት ምናምን አሉና ለካ ሰላምህም ሰው ይረብሸዋል። ለካ ጠብህ ብቻ አይደለም።
አበሻ ነፍሰ ገዳይ ነዋ። ከተጣላ በኋላ
የምሩን ነው የሚጣላ።
መቃብር ላይ አትድረሺ፣ መቃብር ላይ አልደርስም ነው አበሻ። እንዴት እንጠላ። በጣም ክፉ ነን እኛ፣ በጣም ክፉ ነን። እንዴት ልጆች በመሀል መኖሩን ለነሱ ሲባል እኮ ሰላም ማውረድ አለበት አይደል? የሚያገናኝሽ ልጆች አሉ፣ የተወደዱ፣ በደህናው ጊዜ በሰላሙ ጊዜ የተወለዱ የተባረኩ ልጆች እግዚአብሔር ሰጥቷል። መቼ ለነሱ ሲባል እኮ መከባበር ያስፈልጋል አይደል? This is part of life። ስለዚህ እነሱ ጋር ሲሆን መከባበር ከሌለ እንዴት ተብሎ ነው እነሱ አድርገው ሰው አክብሩ የሚባሉት፣ ትዳር አክብሩ የሚባሉት? ስለዚህ የእኛ ሰው ሰላም ይረብሸዋል። 100% ሰላምሽም ጸብሽም ይረብሸዋል። ኧረ እንዲህ አታርጉ ይልሻል። መልሰሽ ሰላም ስትፈጥሪ ደግሞ ዋይ ይልብሻል። የእኛ እኮ ችግር ነው። ሰላም ፍጠሩ በቃ አትጣሉ ይልሽና ልክ ሰላም ስትፈጥሩ ደግሞ ወገብሽን መጡ። ስለዚህ የእኛ ሰው በጣም በጣም
አይ ፍቅር፣ የክርስቶስ ፍቅር ምን እንደሆነ ብዙ ሰው አልገባውም። የት ድረስም እንደሚሄድ፣ የግድ በአልጋ ላይ ብቻ ካልሆነ በስተቀር ፍቅር exist ማድረግ የለበትም የሚል አቋም። አሁን እኮ እሱ ነው እንጂ የሌለው ምን ችግር አለው? ሰው ተፋቅረን ከኖርን ይኸውልህ፣ አሁን በጋብቻ ላይ እስከ ሽምግልና ኖርክ አይደለም? የሆነ ጊዜ ላይ የሆነ እድሜ ላይ እኮ አተኛም አብረህ። በቃ ያ በቃ ያ ስሜት እኮ ይሞትና በቃ ሌላ ሌላ ክፍል ሁሉ ለይተህ ነው የምተኛው። በቃ ወንድምና እህት እኮ ነው የምትሆነው።
በህግ አምላክ፣ በህግ አምላክ ራስሽን ችለሽ ተናገሪ።
አይ አይቀርም። የሆነ እድሜ ላይ እኮ በቃ ይጠፋል። ወንድምና እህት ነው እኮ
ሞቻለሁ የሚለው ነገር አለና የሚል ዘፈን
እና አሁን ያ ምን ችግር አለ? አሁንስ በቃ በሰላም ሰው የተለያየ አብሮ መኖር ያልቻለ ባልና ሚስት የሆነ ነገር ተፈጠረ፣ ከዛ ወንድምና እህት ሆነ። በዛ መንፈስ ብትቀጥል ምንድን ነው ችግሩ? ነው እኮ አሁን እኮ ምንድን ነው?
አይ መልካም ነው።
ግዴታ የሆነ
ግን ያ ስሜት እኔ ጌታ ሆይ የዛኔ ውሰደኝ፣ ምንም አላደርግም። I'm gonna be bored.
እንደውም በእውነት ያኔ ነው ደስ የሚለው። እውነተኛ የሆነ ፍቅር
ከ roommate ጋርም አልኖርም።
ፍቅርን የምትገልጸው በመተሳሰብ፣ በቃ የሆነ ጥሩ በመድረስ፣ በቃ እሷ ስትፈልግህ አንተ አለ፣ አንተ ስትፈልጋት እሷ አለችልህ። በቃ የወንድምና የእህት ፍቅር፣ ንጹህ የሆነ ፍቅር።
ሶፊዬ brother ትሆናለች እያልሽኝ እኮ ነው።
እህትህ ነው የምትሆነው። በጣም ደስ የሚለው እውነት።
ላዳምጥሽ አልችልም። እሱም part እኔ ዘለየዋለሁ።
እስከዛ ድረስ እንዲያደርስህ እግዚአብሔር ምኞቴ ነው። ተባረክ፣ በዚህ እግዚአብሔር ይባርክ።
አሜን። እና ወደፊት አዲስ ህይወት ለመመስረት እቅዳለሽ?
አለኝ። አዎ፣ እኔ እኮ mention አድርጌያለሁኝ ፌስቡክ ላይ አንዴ ጽፌያለሁ። እንደው ባካችሁ ተው ብዙ ክርክር አታብዙ እና አዲስ ህይወት ውስጥ ልገባ ሀሳብ ስላለኝ ብዙም አትጎትቱኝ ብዬ ተናግሬያለሁ። ምክንያቱም
Nice.
ከዚህ በፊትም የሆነ ያለፈ ታሪክ ነው ጎትቶኝ ብዙ ችግር የፈጠረብኝ ትዳሬ ላይ አይደለም። አሁን ደግሞ የኔ ያለፈ ታሪክ ደግሞ ሌላ ችግር ደግሞ የወደፊቴን ደግሞ እንዳልራመድ እየጎተተኝ ነው። እና እንዴት ነው ነገሩ? በቃ በዚህም በዛም
ፍሬን ያዙ እያልሽ ነው።
እና አንዴ ጽፌ ነበር እንደሱ እና YouTube ላይ ሁሉ እንደውም የሙሽራ ቀሚስ አስደርገው ምናምን ይሄ በ Photoshop የሚሰሩት አለ አይደል? እንደዚህ ሚስጥራዊ relationship ጀምራለች ምናምን ብለው ጽፈው ነበረ፣ አውጥተው ነበረ ቪዲዮ። አሁን ተረስቶ ባንዴ ያው ይሄ ሁሉ ነገር ቁጭ ብለን ስናወራ discussion ስናደርግ ስለታየ ተመልሶ ነገሩ እንደ አዲስ መጣ። ግን I think አያስኬድም ይመስለኛል። ሚዲያ ላይ ወጥቶ ማውራቱ አያስኬድም። ብዙ ሰው misunderstand ያደርገዋል። ምን ለማለት እንደፈለግን፣ ምን ማስተማርም እንደፈለግን ሰው አሁን ሊረዳው አይችልም። ስለዚህ ቢቀር ነው ጥሩ የሚሆነው።
እንግዲህ application ይዛችሁ ፉን ፉን በሉ ቤተሰብ። ወደፊት እቅድ አለ። እቅዷ ደግሞ ጌታ በፈቀደው፣ ያው የምታውቀው ክርስቲያን ናት። እግዚአብሔር በሚፈቅደው መንገዱ ነው የምትሄደው። ስለዚህ
ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌን አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም።
Yeah፣ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም። ምንም
አሁን ምንድን ነው እኔም አሁን የጠቀመኝ ነገር ብዬ የማስበው በቃ ማግባቴን ያውቃል ሰው፣ ልጆች እንዳሉኝ ያውቃል። አከታ እንዲህ እንዲህ ነኝ እያልኩ 10 ጊዜ አላደርግም። ለምን አሁን social media ላይ እየወጡ ባልና ሚስት ሆነው couple ሆነው ቪዲዮ የሚሰሩ፣ ቢዝነስ የሚሰሩ ወዳጆች አሉ። በጣም የተዋደዱ ይመስሉና መጨረሻ ላይ የምናየው ድራማ ግን ይዘገንንሻል። ከዚህ ሰውዬ ጋር መኖር አንዳንዴ ሰክረው ላይ እየገቡ፣ ጌታ ምስክሬ ነው የምልሽ፣ ኧረ አቃጥሎ ሊደፋኝ ነው ብለው በስካር መንፈስ እዛው ላይ ይነጋገራል። ነገ ደግሞ መልሰው አብረው ይደንሳሉ ምናምን እና ግራ ያጋቡናል። በጣም ግራ የሚያጋቡን ነገር አለ እና ትዳር private፣ ትዳር absolutely ገንዘብ መሸቀጫ መነገጃ አይደለም። ትዳር ቢያንስ እኔ ትዳሬን አምጥቼ የሸቀጥኩበት አንድ ጊዜ የለም። ቪዲዮ ኑ ግቡልኝ፣ እንዲናርግ እንዲናርግ የሚባል ነገር የለም። ትዳር እግዚአብሔር የሚሰጥ ነው። ግንኙነቱ ከእግዚአብሔር ጋር ነው። ስለዚህ public ላይ የወጡ 10 ጊዜ show off ማድረጉ ምን ማድረግ ነው? ሰዎች እንከን የሚፈልጉበት ነገር እንዲመጣ ያደርግና ዲያብሎስ ይገባል። ከዛ በኋላ you are not going back።
ይቅርታ የምጠይቀው ግን አንዳንዴ ወንጌልን priority ስታደርገው፣ ቀዳሚ ነገር ስታደርገው በህይወትህ ላይ ትሸነፋለህ። ስለዛ ብለህ ስለምታስተላልፈው መልእክት ስትል ሰዎችን ያንን የከበረውን መልእክትህን ከመስማት ቸል እንዳይሉ፣ ያንን ዘላለማዊ የሆነውን መልእክት እንድታደርስ የተላክበትን መልእክት ከመስማት ወደኋላ እንዳይሉ ስትል መሸነፍን ትመርጣለህ።
አበሻ that way you don't know that። አበሻ እንዲያውም የሚጠላሽ እንጂ የሚያይሽ የሚወድሽ ብዙ አያይሽ። የሚወድሽ በስልክ ነው የሚያወራሽ። ይሄ ሶፊዬ እንዴት ነሽ? ሰላም ነሽ? ምንድን ነው ምናምን ይልሻል እንጂ ቪዲዮ ነው። ጠላቶችሽ ነው አንቺ ጋር መጥተው የሆነች word ላውጣ ብለው የሚመጡ። ወዳጆችሽማ ለዚህ ነገር እንዳልሰራሽው completely ያውቃል። ተባርከውበታል። በመዝሙሩ የኢትዮጵያን አምላክ ይመስገን፣ የኤርትራ አምላክ ይመስገን ሲባል ሙሉ ኢትዮጵያን አመስግነሻል፣ የለየሽው የለም። የኤርትራ አምላክ ይመስገን ስትይ ሙሉ ኤርትራ ይባረክ ነው ያልሽው። Intention ኑ negative እንዳልሆነ ይታወቃል። ጠላቶችሽ ናቸው አሰፍስፈው አንቺ የምትያትን ነጥለው አውጥተው ሊያባሉሽ የሚፈልጉት። Those are the one። ምንም ነገር ላይ ብታደርጊ ሊሰሙሽ የሚመጡት፣ አብዛኛው ሊወቅሱሽ የሚመጡት ጠላቶችሽ ናቸው። እኔን ደግሞ ጠላትን በይቅርታ አላስደስትም ነው። ጠላት በይቅርታ አላስደስትህም። ስጠላኝ እድሜ ልክን መኖር ትችላለህ። እኔ እቀጥላለሁ። ጠላት አይደሰትብኝም። እኔ ወዳጄን አስደስታለሁ። ወዳጆችማ ተባርክንበታል። ወዳጅማ ዘምሮበታል። አብሮ ዘምሯል። አብሮ ደስ ብሎታል። የሲቡረብሳያ ተባርኮበታል። ስለ እግዚአብሔር ቃል ነው። ጠላት አይደል እንዴ ነገር እየሰነጠቀ ከዶክተር ወዳጄ ገና ጋር እንዳትቀርቡ አስጠላችሁን፣ ማየት አንፈልግም፣ ግን ያይሻል። ማየት አንፈልግም ይልሻል እኮ። መጀመሪያ ተንደፋድፎ የሚገባው አንቺ page ላይ ጠላትሽ እንጂ ወዳጅሽ አይደለም ነው። ድፍድፍ ድፍድፍ ብሎ ጠላት ነው የሚመጣው። ጠላትን ደግሞ እያረግሽ ነው የምትሄጂው። የኔና ጠላትን በምን መልኩ አንቺ በእውነት እየተገለች ጠላት እያፈረ፣ አንቺ ላይ የተወራው እያፈረ፣ አንቺ ላይ የተደረገው ነገር እያፈረ፣ አንቺ ላይ የተሰራው ሴራ እያፈረ አንቺ እያበብሽ ትሄጂለሽ እንጂ ጠላት ገና ለገና የሆነ ነገር አለኝ ብለሽ ይቅርታ ስትጠይቂ ምን ይሆናል? እየጣለሽ ይመጣ። አይ እሷ ደግሞ፣ አይ እሷ ደግሞ እውነት የላትም ማለት ነው፣ ፖለቲከኛ ናት ማለት ነው፣ እንደዚህ ናት ማለት ነው እያለ እያወረደሽ ይመጣል። ከፍ እያልሽ ነው መሄድ ያለብሽ።
አንቺ እውነት ትናገሪያለሽ፣ ጠላት እያፈረ ይሄዳል። አንቺ እውነት ታመጫለሽ፣ ጠላት እያፈረ ይሄዳል። አንቺ እውነት ትገልጫለሽ፣ ጠላት እያፈረ ይሄዳል። እኔ እንዲያውም እንደኔ ከሆነ ከጠየቅሽ ሶፊዬ፣ አንቺና ዶክተር ወዳጄነህ ብዙ ነገር እየተጠያየቃችሁ የሚወዷችሁ ሰዎች የምታስተምሩበት ጥሩ ነው ብዬ አስባለሁ። ለምን? He's smart, I will tell you this, he's genius። በጣም እውቀት የተሞላ ሰው፣ በጣም እውቀት አለው። በቃ በኢትዮጵያ ላይ በጣም በጣት ከሚቆጠሩ ሰዎች መካከል በእውቀት ደረጃ he's amazing dude, amazing guy። በጣት ነው የሚቆጠሩት በሱ ደረጃ እውቀት ያላቸው ሰዎች ኢትዮጵያ ላይ። ከአንቺ የበለጠ ደግሞ እሱን የሚያውቀው የለም፣ ወደድንም ጠላንም። ስለዚህ more ጠላት እርር እያለ እያየው እኛ ደግሞ የምንወስደውን ነገር እየተማርንበት እንሄዳለን እንጂ ለጠላት እየተባለ ነገሮች ባይቆሙ ደስተኛ ነኝ።
የሚገርም ብዙ ነገር አስበን ነበረ። በተለይ አሁን ወጣቶች ላይ፣ ታዳጊ ወጣቶች በጣም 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 ብዙ አይነት ችግር ውስጥ ነው እየገቡ ያሉት። አሁን ባለው ዘመን አስተዳደግ ላይ psychologically እንዴት እየተጎዱ እንዳሉ ብዙ ወላጆች aware አይደሉም። እንዴት protect እንደሚያደርጓቸው፣ እንዴት አስተዳደግ ላይ ምልህ እኛ በጣም ጥሩ አሳዳጊዎች ሆነን ሳይሆን እኛ እግዚአብሔር ረድቶን ነው። እውነት ለመናገር ብዙ ጊዜ ይናገራል እሱ ስለ ልጆቻችን ጥሩነት፣ ስለ እነሱ መልካምነት፣ ጎበዞች እንዴት እንደሆኑ ይናገራል። እና አንድ ነገር አስረግጬ የምነግርህ የኔም የእሱም ጉብዝና አይደለም። ልጆቹን እዚህ ጋር ያደረሳቸው እግዚአብሔር ነው። ጌታ ኢየሱስ ነው ያሳደጋቸው። የባረካቸውም እሱ ነው። አእምሯቸውን የባረከው፣ ህይወታቸውን የባረከው፣ ወደፊትም የሚባርካቸው፣ ህይወታቸውን ዘመናቸውን ሁሉ ትልቅ ደረጃ ላይ የሚያደርሳቸው እሱ ነው። የምታመነውን በሱ ነው። ግን ደግሞ እንደ ወላጅ የሚደረጉ ነገሮችን አንዳንድ ጥንቃቄዎች ልጆችን ስታሳድግ፣ teenager ላይ ሲደርሱ፣ ህፃናት ላይ ሆነው communicate የምታደርግበት መንገድ፣ አሁን ስለ teenager ለውጥ፣ የሆርሞን ለውጥ በጣም ብዙ ወላጅ aware አይደለም ኢትዮጵያ ውስጥ፣ የሚገርምህ ውጭም ሀገር ያሉት ጭምር ማለት ነው። Awareness ኡ የለም እና ልክ ይለወጣሉ ልጆች ጉርምስና እድሜ ላይ ሲደርሱ፣ 14 አካባቢ ሲደርሱ እስከ 17 እስከ ምናምን በቃ crazy crazy የሆነ እድሜ ነው። ያንን በተፈጥሮ የሚመጣ ስለሆነ እሱን መቀየር አትችልም። ይመጣል፣ ይቀየሩብሃል። ምንድናቸው፣ ሰው ናቸው ምንድናቸው እስክትል ድረስ የማታውቀውን አዲስ ነገር ታያለህ እነሱ ላይ። የሚናገሩት ነገር ይቀየራል፣ አስተሳሰባቸው ይቀየራል፣ attitude ኣቸው ይቀየራል። እና እዛ ላይ በጣም በጥንቃቄ የሚታለፍ እድሜ ነው እና የሚባሉ ነገሮች አሉ፣ እንደ ወላጅ የማይባሉ ነገሮች አሉ፣ የማይደረጉና የሚደረጉ ነገሮች አሉ። ይሄ እውቀት ይጠይቃል። ካላወቅክ ደግሞ ልጆችህን በገዛ እጅህ destroy ልታደርጋቸው ትችላለህ። ካለመረዳት ለምን እንደዛ እንደሚሉ፣ ለምን እንደዛ እንደሚሆኑ፣ common እንደሆነ። ብዙ ወላጆች አሁን በቃ ልጆቻቸው ክፉ እንደሆኑ የሚያስቡ ሁሉ አሉ። እንደዚህ አይነት አውሬ ልጅ ነው የወለድኩት እስከ ማለት ድረስ፣ እንደዚህ አይነት መጥፎ ልጅ ነው የወለድኩት። ምክንያቱም ድንገት የጉርምስና እድሜ ሲመጣ ከአንተ የመለያ ጊዜያቸው እየደረሰ ነው። አሁን ውስጣቸው ላይ ትግል አለ። ይሄ hormonal change ኡ የህፃንነትና ወደ adult ነት መሀል ላይ ነው ያሉትና ከአንተ ለመላቀቅ አንተን መገፍተር ይጀምራሉ። They don't know how to do it። ስለማያውቁ ምንድን ነው የሚያደርጉት? አንተን ወይ መጥፎ ነገር ይናገሩሃል። በቃ just ውጣልኝ፣ ብቻዬን መሆን የምፈልገው የሆነ ነገር ሲያደርጉ ከዛ ልጄ ክፉ እየሆነ መጣ እንደዚህ የሚሉ ወላጆች አሉ። ጭራቅ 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 አጋንንት ገብቶበት ነው ብለው በስነስርዓት እየተቃወሙ የሚጸልዩ ሁሉ ወላጆች አሉ። ክፉ መንፈስ አግኝቶት ነው የሆነ ነገር እንደዚህ እያሉ ማለት ነው። እና hormonal change ኡን understand ለማድረግ እንዲህ እንዲህ አይነት ነገሮች ላይ detail ለማውራት የተለያዩ ፕሮግራሞችን ለማዘጋጀት እቅድ ነበረን። ግን አሁን ካየነው ከውጤቱ አንጻር
በህግ አምላክ፣ በህግ አምላክ ሶፊዬ፣ በእውነት በጌታ ፍቅር No, listen, listen, listen።
እኔ ዋጋ መክፈል አልፈልግም። በቃ
እኛ እሱን እንሰብረዋለን። ለእኔ ተይው እሱ።
እድሜ ዘመኔ በሙሉ
ቆይ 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 ቆይ፣ አንድ ኃላፊነት እኔ ልውሰድ። በዚህ ነገር ለሚቃወሙት እኔ መልሳለሁ። እናንተ ብዙ ሰዎችን መታደግ፣ በተለይ ወጣቶች ላይ መስራት ፈልጋችሁ፣ idea ው ኖራችሁ፣ ልጆችም ስላሳደጋችሁ፣ በእውቀትም በታነጸ ነገር ስለሚሰራ መቀጠል ነው የሚያስፈልገው። ጠላት እንዴት ነው የሚያሸንፈው? How? እኔ ጠላት አሸንፎኝ አያውቅም። Never። ጠላትን መላጣ ሲለኝ ፀጉር አስተክዬ ነው የምመጣው። ጠላትን ማሳብድ ሰው እንጂ ለጠላት የምሸነፍ ሰው አይደለሁም።
ጠላትን ተሽለሽ በልጠሽ የአንቺ ፍሬ አፍርቶ ማሳየት እንጂ ጠላት ስላለ መሸሽ ሽንፈት እኮ ነው እናቱ፣ ሽንፈት እኮ ነው። ጠላት አሸነፈን፣ ተደሰተ። የሚፈልገው ይሄንን ነው። አሁን እነ ኤድመንድ የሚሉትን አሳካሽ ማለት ነው። You just did it። በአንድ ቪዲዮ አሳካሽ ማለት ነው። No, please፣ ከቻላችሁ በጌታ ፍቅር ተነጋገሩና በዚህ ሀሳባችሁ ላይ ቀጥላችሁ ወጣቶች ይታነጹበት፣ ሀሳብ ይገለጽ። እናውቃለን፣ ex ሆናችሁ በሰላም የምትነጋገሩ ናችሁ። አከተመ። We know። በቃ የሰለጠነ አስተሳሰብ አለው የተማረ እንጂ እኮ ከጨናጮ ያቆመ ሰው አይደለም። እሷም ቢሆን የተማረች ዝም ብሎ ከመሬት የመጣ አይደለም። በእውቀት ስትሰፉ፣ በእውቀት ስታድጉ የምታመጡት ነገር ነው።
ግን ምን መሰለህ ዮኒ፣ አሁን ምን መሰለህ፣ አሁን ከዚህ አንጻር ጥሩ ቢሆንም ምናልባት ደግሞ በትዳር ውስጥ ላሉ ሰዎች፣ እየተንገራገጩ ላሉ ሰዎች ደግሞ ተፋተን እኮ እንደነሱ ሆነን መኖር እንችላለን የሚል ማበረታቻ እንዳንሆንም ደግሞ ትንሽ እሱም ደግሞ ያስፈራል። እንደዛ መሆን አንፈልግም። ሰዎች መታረቅ ያላቸውን ችግር ፈተው በሰላም እንዲኖሩ ነው እንጂ እንደዛ አይነት ምሳሌ መሆን ያስፈራል።
እንዳጨርሽ ብሏል ፋሲል ደሞዝ፣ በደሞዝ ሙት እንዳጨርሽ ብሏል። ይህን ሀሳብ እንዳጨርሽ ለምን መሰለሽ? ማንም ሰው ትዳሩን በሌላ ሰው ምክንያት አይፈታም። እቤቱ ያለው የሽሮ፣ የበርበሬ፣ የገለመሌ ወይም የሌላ ነገር ተደበላልቆበት ፈቶ ነው እንጂ በሌላ ሰው ማላከክ አይችልም። It's impossible፣ ውሸት ነው። አበሻ የእናቴ መቀነት አደግና አቀፈኝ ሙዱ ነው።
እሱ እውነት ነው። በእርግጥ ኃላፊነት ላለ ያው ሁሉም ሰው
ህፃን ልጆች አይደለም። አሁን ለምሳሌ ህፃን ልጆች እንደዚህ አድርጉ ብትኝ አዎ አንቺ ምክንያት ትሆኛለሽ።
ትዳር ላይ
ህፃን ናቸው፣ አያውቁማ፣ ነጭ ወረቀት ናቸው። ህፃኖቹ ቢሆኑ አዎ እንደዚህ አድርጉ፣ አንቺ ነሽ እንዲያጋባሻቸው። ዶክተር ወዳጄ ነው እንደ እነዚህ ሰዎች ሲጋቡ የነበሩ ከነስማቸው ከነመፈጠራቸው የማይታወቁ ሰዎች።
ሲጀመር የእነሱ ታሪክ የኛ ታሪክ አይደለም። የኛ ታሪክ ሌላ ሌላ ታሪክ ነው። ከጅምሩ ሌላ አይነት ታሪክ ነው የኛ ታሪክ። አንድ አይነት ሊሆን አይችልም።
ብዙ አታስቢበት። ማሰብ ያለባችሁ የእናንተ idea ሰዎችን መታደግ ነው አደለ? ወጣቶችን ወደ ጥሩ ነገር ማምጣት ነው አደለ? Teenager ትውልድ አለ ኢትዮጵያ በጣም ብዙ እየተበላሸ፣ እነሱን fix ማድረግ ነው አደለ? Do it. That's all you do. You don't stop። የሆነ ሰው ስለተቀየመ የሚቆም ነገር የለም። አሁን ለምሳሌ ወደ ክርስትና ስመጣ ዮኒ ማኛ ከ social media ጥፋና ወንጌል ተምረ ገለመሌና፣ እነሱ እኮ ፖለቲካ ነው የሚሰሩት ራሳቸው። ጠፍተው መጥተው ወንጌሉን ተምረው ፖለቲካና የማይረባ ነገር እየሰሩ ዮኒ ማኛ ጥፋ፣ ከዛ በኋላ ደግሞ ስትመጣ ትታነጻለህ ይላል። እራሳቸው ፖለቲካውን እየሰሩ አይናችን እያየ የሚያደርጉትን የሚያንጽ ነገር አንድ ነገር ሳይሰሩ መጣው ሌላውን ልምከር ይላሉ። What you doing? ጌታ በመደበቅ አይደለም። ስለተደበቅ የሚመጣ የሚለወጥ ነገር የለም። There is nothing you can do። ስለዚህ ራሳቸው የማያደርጉትን አድርገው ያልኖሩትን ለአንቺ ልምከርሽ ብሎ ደረት ነፍቶ ይመጣል ነው።
ጌታ ሲመጣ እናያለን ውጤቱን። ሁሉንም ማን ምን እንዴት እንደኖረ በእግዚአብሔር ፊት ግድ የለም፣ ትክክለኛው ነገር ፍንትው ብሎ ያኔ ይገለጣልና።
በጣም እና የአንቺ አሁን አስቡበት please። ይህን ነገር በደንብ እንድትይዥልኝ አስምረሽ እንድትይዥ እፈልጋለሁ። እዚህ ጋር list ታወጫለሽ። ምን አይነት list መሰለሽ? ከአንቺ ባላቅም ይሄን ነገር ልንገርሽ። እዚህ ጋር እናንተ ያሰባችሁት ነገር ምን ምን ወጣቶችን ሊያደርግ ይችላል፣ ምን ምን ሊያንጽ ይችላል፣ ምን ሊቀይር ይችላል፣ ምን ሊሆን ይችላል ብለሽ list፣ የሚጎዳውስ ማን ነው የሚለውን list ታወጫለሽ። ከሁለቱ list በእውነት ይሄ የሚጎዳው ማህበረሰብ የምትጎዱ መስሏችሁ ከታያችሁ ተውት። ግን ባወጣችሁት list የምትጠቅሙት ነገር ከበዛ guess what, gonna go ahead and do። እነሱ ይጮኻሉ። More እንዲያውም የእናንተ እኔ ቪዲዮ እንዲታይ ያደረጉት ጠላቶቼ ናቸው። ዮኒ ማኛ እንደዚህ ነው እንዲህ ብለው ሙሉ የኢትዮጵያ ሕዝብ እንዲያደርገኝ ያደረጉት ጠላቶቼ ናቸው። ምን አደረጉ? ዮኒ ማኛ ተሳዳቢ ነው፣ ወይኔ ላስላሱ ሲመች፣ ወይኔ ዱቄት የሚለው ሲመች እያለ ሰው መጣ። ባልፈልገው ያንን ማለቴ ልክ ነው እያልኩሽ አይደለም። But more ሰው እንዲወደኝ፣ more ሰው እንዲቀርበኝ፣ more ሰው ወደ እኔ እንዲመጣ አደረጉ።
ስለዚህ you gotta move forward no matter what። ጠላቶችሽ ቆይ እስቲ ምንድን ነው ያለችው ብሎ ሙሉ ቪዲዮሽን ማየት ይጀምራል። ኧረ ያለችው ሌላ ነው፣ ለሽቀላ ነው እነዚህ ይባላል። የተቆረጠች ቪዲዮ ከመጣች እመኚኝ ጥብስ ነሽ። በተቆረጠው አይደለ ሸራርፈው ሸራርፈው ያመጡት ሁሉን ነገር። ስለዚህ የተቆረጠ ቪዲዮ አበሻ አሁን ባዶ የሚገባበት ነው። እኔ ግን ስለማቀው የምሰራቸው ቪዲዮ ሙሉ ቪዲዮዎች ናቸው። ቆርጦ ሲያመጣ no no ዮኒ ማኛን አይተናል ያለውን አይተናል ይላል። ስለዚህ ምን ያደርጋሉ? በምንም መልኩ ሊያሸንፉ አይችሉም። ለጠላት አትሸነፊ።
በጣም የሚገርመኝ ነገር ግን አንድ ነገር አለ።
ዘግብ።
አሁን እንደኔና እንዳንተ ከሌላ ዓለም ውስጥ መተህ፣ ከሌላ ህይወት ውስጥ መተህ፣ በክርስቶስ ሆነ ሰውን ማገልገል ስትጀምር፣ ስትለወጥ፣ በቃ ሁሌም እንትን ነው፣ fight አለ በጣም። በጌታ ቤት ደግሞ ያደጉ አገልጋዮች አሉ። እዛው ክርስቲያኖች ሆነው ቤተሰቦቻቸው ክርስቲያኖች ናቸው። ዘማሪዎች አሉ እንደዛ። የሚገርምህ እነሱ ላይ እንደዚህ አይነት ትግል የለም። ትግሉ ያለው እኛ ከሆነ ዓለም ውስጥ የመጣነው ሰዎች ላይ ነው ያለው። እንትኑ fight ኡ ምን እንደሆነ እኔ አይገባኝም። እና background ኣቸው እናትና አባታቸው ቤተሰቦቻቸው ክርስቲያን የነበሩ፣ ከእንደዚ አይነት family የወጡ አገልጋዮች ስታይ ብዙ ጊዜ ዝም ብሎ ይሄ ጸጥ ያለ ብዙም እንደው ጠላት እኔ እንጃ I don't know የእኛን ያህል የሚዋጋቸው አይመስለኝም። እና ወይ የቤተሰቦቻቸው ጸሎት ይሁን ምን ይሁን አላውቅም፣ ብቻ ብዙ የተረጋጋ ነው ነገሩና ከሆነ ዓለም ግን ተነጥቀን የመጣን ሰዎች ላይ በቃ ያዛት ነው። መቼም ደግሞ አያገኘንም። እንዲችው ሲቋምጥ፣ እንዲችው ሲጠላ፣ ሲያስጠላ፣ ሲያሯሩጥ ይኖራል እንጂ አያገኘንም። እኛ በደሙ ተሰውረናል። ከፍ እያልን እየተባረክን፣ ምንድን ነው የሚባለው፣ እየለመለምን ከክብር ወደ ክብር እየተሻገርን ጌታችን ኢየሱስ እስኪመጣ ወይም እኛ ወደ እሱ እስክንሄድ ተሰውረን ጠላት ፈጽሞ ላያገኘን።
አሜን።
ሰዎች መጥላት መብታቸው ነው። Curse ማድረግ መብታቸው ነው። የተሞሉትን ነው፣ ሰው የተሞላውን ነው የሚሰጠው። እዚህ ጋ እኛ ወጥተን ምንም ነገር ማንንም የሚያስከፋ ነገር ተናግረን ወይም ግለሰቦችን attack አድርገን አይደለም። የራሳችንን መንገድ እየሄድን ነው እኛ ላይ የሚወረወረው። ይሄ ደግሞ የሚያሳየው እኛ ላይ አንድ ነገር አለ፣ አላማ አለ። በቃ የእግዚአብሔር አላማ አለ። እኔ ዝም ብሎ ጠላት እንዲህ በቃ በየጊዜው ሰልፍ የሚያስወጣብኝ የተለየ የሆነ ነገር ሆኜ አይደለም። የእግዚአብሔር ቅባት ስላለ ነው በእኔ ላይ። የእግዚአብሔር calling ጥሪ ስላለብኝ ነው። የሚድኑ ሰዎች ስላሉ፣ የሚያመልጥ ትውልድ ስላለ፣ እያመለጠም ስለነበረ ገናም አሁንም ደግሞ የሚያመልጥ ገና የሚነቃ ትውልድ፣ ከእንቅልፉ የሚነቃ ትውልድ ስላለ በተቻለ መጠን ያለ የሌለ ኃይሉን ከውጭም ከውስጥም ጭምር ማለት ነው እየተከራየ የእግዚአብሔርንም ልጆች የሚባሉትንም ጭምር እየተኮናተረ ያለ የሌለውን ጦር ያስከትታል፣ ይዋጋል። ሁልጊዜ ግን ድሉ የኛ ነው።
Absolutely.
ምክንያቱም እግዚአብሔር ከኛ ጋር ነው።
አደራ።
በራሳችን ብርታት አይደለም፣ በራሳችን ትክክለኝነት አይደለም ተዋግተን የምናሸንፈው፣ በታሪካችን ጥሩነት አይደለም፣ በሆነ ነገር ብቻ በመልካምነታችንም አይደለም። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር አብሮነት ከኛ ጋር ስላለ መጨረሻችን ማሸነፍ ብቻ ነው።
ተባረኪ። በጣም
ታሪክ መደምደሚያው ማሸነፍ ነው።
ትክክል።
እና ግን ያልከውን ግን የፕሮግራሙን ጉዳይ ግን ዮንዬ እጸልይበታለሁ።
ጸልይበት። እኔ ዶክተር ደውልለታለሁ።
እርግጠኛ ሆኜ አሁን እሺ ልል አልችልም።
No, ደውላለሁ፣ ለሱ አውረዋለሁ። ይሄ ጉዳይ መቀጠል አለበት።
ግን አሁን አንተ ስታስበው ምልህ እኔ ያው ወደ ሌላ relationship የምገባ ከሆነ እንዲህ አይነት በየጊዜው እኮ መነሳቱ ቀጣይ ህይወቴ ላይ ራሱ ሌላ ችግር፣ ተከታታይ ችግር፣ የማያቋርጥ episode ሊያመጣ ይችላል እና
እሱ ካለበት በሱ ካሰብሽው okay፣ በሱ ካሰብሽው ይስማማል።
እሱ ሊፈጥር ይችላል። ሰላማዊ ነገር ቢሆን ኖሮ ችግር አልነበረውም። ግን በዚህ አይነት እንትኑ
Make sense። አይ አሁን understand አደረኩ። በሱ ካሰብሽው yeah፣ እኔ አሁን አልዋሽም። የሆነ ሰው ጋብቻ ህይወት የኖርኩት የተለያየው ሰው ካለ እና ሌላ relationship ቢኖር ያ ሰው ቅር አይለውም ማለት ዘበት ነው። ያንቺ አሁን እግዚአብሔር ባርኮ ፍቅረኛ ቢኖርሽ ቅሬታ ይኖረዋል። ከ ex ሽ ጋር እንደዛ አይነት relationship ከባድ ነው። Yes.
አይ እሱ አይደለም፣ በሱ ከሱ አንጻር አይደለም። ይገርም።
No, አንቺማ አይደለም፣ ያ ሰው እንደ ወንድ ነው።
ያ ሰውም እንደሱ አይደለም፣ በሱኛው አይደለም። ይሄ ውዝግቡ ሚዲያ ላይ ያለው ውዝግብ ነው ቅር የሚያሰኘው። ሰላማዊ ነገር ቢሆን ችግር አልነበረውም።
ነው። እኔ ደግሞ እንደ ወንድ ልንገርሽ፣ ወንዶች very territorial very። ሴቶች የ10 የ20 ዓመት ወንድ ጓደኛ brother አድርጋችሁ መኖር ትችላላችሁ። That's you። ከ ex ሽ ጋር ሆነሽ በምታወሪው ነገር ላይ የሚወድሽ ባልሽ የፈለገ confidence ቢኖረው history ስላላችሁ ያንን ነገር መዝጋት ነው የሚፈልገው እና involve ማድረግ በአበሻው አይፈልግም። እውነቱን ነው የምነግርሽ። በአበሻው የሌላው society Christmas ም ይጠራራል። I understand። እዛ level ላይ አልደረስንም።
እኔ እንደዛ level ላይ ያልደረሰ ሰው ጋር የምሰራለሁ ስታስበው።
ፈጣሪ ይሁንሽ። አበሻ መቼም አይደርስም። አበሻ መቼም አይደርስም።
አይ እንዳስተዳድግህ ነው እንደ አዋዋል።
አበሻ መቼም አይደርስም። ላርዳሽ፣ እውነቱን ልንገርሽ፣ አበሻ መቼም አይደርስም።
እኔ አንድ ነገር ልንገርህ። አሁን እኔ አዲስ ህይወት ውስጥ ስገባ
የአበሻ ወንድ ነው፣ ሴቶችን አይደለም እየሰማሽኝ፣ አንዴ አንዴ ልድገመው። ሴቶች ወንድም አድርጋችሁ ሚሊዮን ዓመት የመኖር ብቃት አላችሁ። ያንን ነው በእናንተ ውስጥ ያለው። It's done, done። በቃ ሴት ልጅ ከወሰነች ወሰነች፣ አልከተመ። የወንዶች የሌላው ግን የምናስበው ያንን history የእንትና ex ናት ተብሎ ማሰብ አንፈልግም። We don't። የእኛ የአበሾቹን ነው የማወራሽ። ስለዚህ ከዛ ሰው ጋር ለ interview ም ለሻይ ቡናም ስትገናኝ የሚያስችል ጭንቅላት የለንም እያልኩሽ ስለሌለን አላማሽ አበሻ ከሆነ it's not gonna happen። አላማሽ ግን የሌላ ዜጋ ከሆነ እልል አድርጎ ቤት ሻይ ቡና እየጋበዘልሽ ያለ ሀሳብ ሻይ ቡና ትላላችሁ። ያለ ሀሳብ አሁን እንደዚህ ኮስትር ያለን ልጆቻችን እኮ እንደዚህ ነበር የምናሳድገው ምናምን ብትይው ጥሞት ነው የሚሰማውላ የሌላ ዜጋ ኖረውስ እዛ level ላይ ያልደረስን ማህበረሰብ እንደሆነን ልነግርሽ ይፈልጋል።
እውነት ነው።
ሰው ይከብዳል። በእሱ አንጻር ከሄድሽ አሁን የወሰንሽው ውሳኔን most definitely ይቀበለዋል። Most definitely ያዋጣል፣ ያዋጣል። ያ ሰው ማመን አለበት። ቢያምንም ጥያቄ ይፈጥራል።
እውነት ነው፣ እውነት ነው።
ጥያቄ ነው። ስንት ሚሊዮን ሰው የሚጠየቅ እያለ እሱ ምን ስለሆነ ነው ይልሻል። መጥቶ ምን ስለሆነ ነው እሱ 10 የሚቀርበው ብሎ ጓገጭ ሊል ይችላል። ደግሞ he has a reason፣ ገባሽ?
ስለዚህ የአስተሳሰብ ልህቀት ካለው ግን understand ሊያደርግ ይችላል። ታውቃለህ።
እንግዲህ ፈጣሪ እርዳሽ። እስካሁን ሌላ ነገር ላይ ደርሰሽ ነበርና።
እንትኑ ነው የሚያስጠላው፣ ውዝግቡ ነው የሚያስጠላው። ይሄ በየእንትኑ የሚነሳው አንዳንዴ ሰዎች የሚሉት ነገር፣ የሚሰጡት አስተያየት እሱ discomfort አለው በጣም። እሱ በጣም አደገኛም ነው።
በጣም powerful ነው። እኔ ምን አድርግ ያለው ደምድም ያለው መሰለሽ፣ እኔ የሚበልጥሽ ሰው፣ እኔ በዚያ አምናለሁ። የሚበልጥሽ ሰው ሁልጊዜ ከ advice ውጪ የወረደ ንግግር አይናገርሽም። በአንቺ በ level ሽ የሚበልጥ ወይም በ level ሽ ያለ ሰው always ምን አያረግሽም? "Hey ሶፊዬ, what's going on?" ብሎ የሚደውል በ level ሽ ያለ ሰው። በ level ሽ ከሌለ ግን መረጃ ሳይኖረው፣ ምንም ሳይኖረው፣ አንድች ነገር ሳይኖረው ፈጥሮ የሚያወራ ሰው የበታች ሰው ነው። እኔ አሁን ብዙ ጊዜ የምታወቀው በሆነ ነገር ላይ ሳወራ መረጃ ይዛል። ይኸው ከዚህ አንጻር ነው አስተያየት የምሰጠው እላለሁ። የምሰጠው ማስተያየት ደባሪም ሊሆን ይችላል። Sometimes ንግግሮቼን አልወዳቸው። እግዚአብሔር እንዳያስተወኝ ጌታ ምስክሬ ያልጸለይኩበት ዘመን የለም። ከኔ ላይ ያወጣው ጌታን የግል አዳኝ አድርጌ እየተቀበልኩ ጊዜ ነው። ጌታን የግል አዳኝ ካረግኩ በኋላ ያ ንግግሮች ዱቄት ጠፋች። አሁን ዱቄት እንደ big deal የሚያየው ሰው የለም። ዱቄቷ ጠፋች። ብን አድርጎ ነው ያጠፋልኝ። ጌታ ክብሩን ይውሰድ። አየሽ። ስለዚህ እነዛን የምነግርሽ ምንድን ነው፣ የሚዋጋሽ መቼም አለ።
መቼም እንኳን በወንጌል ሆነሽ ዓለም ላይ ሆነሽ ያለውን ሽኩቻ የፈመሱ ሰዎችን ለመጣል የሚካሄደው ሽኩቻ ቀላል አይደለም። የእኛ ሰው always always ያለ መረጃ የሚያወሩት ሰዎች ደግሞ በጣም ክፉ ሰዎች ናቸው። Extremely ክፋት ያላቸው ሰዎች እንዲህ እንደሆነ ሰምተናል ብለው ነው የሚያወሩት እንጂ ይኸው መረጃው እያለ እያሳያል። እኔ ለምን እንዳልወቀስበት anytime መረጃ ይዤ መጥቼ ነው ጓገጭ የምለው። ይኸው ከዚህ አንጻር ነው፣ ከዚህ አንጻር ነው፣ ከዚህ አንጻር ነው ላለው። ስለዚህ አያስደንግጥሽ። አንቺ ሀሳብሽን መግለጽ ትችያለሽ። የተለያዩ ሰዎችን ማምጣት ትችያለሽ። እግዚአብሔርም ወደፊት ምርጥ ትዳር ሰጥቶ የደስታ ህይወት እንዲያኖርሽ አሁንም ደስተኛ ነሽ። ሴቶች ችግር የለባችሁም። ለብቻ ለመኖር ምንም ጣጣ የላችሁ። ልጆቻችሁ ካሉ ልጆቻችሁ ከተደሰቱ በሱ enjoy አድርጋችሁ መኖር ትችላላችሁ። That's you ladies። ወንድ ልጅ ይወዛገባል። ስለዚህ እግዚአብሔር እሱን ይጠብቅ። አልዘመርሽም፣ እስካሁን የዘመርሽው ነገር የለም። ቤተሰብ tap tap እያደረጋችሁ የሆነ ደስ የሚል መዝሙር ብትዘምሪልን ቅር የማይልሽ ከሆነ።
አንተ እስቲ በአንተ ምርጫ።
እኔማ አዘመርኩት እናቱ። እኔ እንዲያውም ለእርቅም ስለሆነ ያ መዝሙር የተዘመረው የኢትዮጵያ አምላክ ይመስገን የኤርትራ አምላክ ይመስገን የሚለው ለእኔ ደስ ይለኛል። አሁንም አሁን ትንሽ ጸብ አለ። ስለዚህ እሷን ደግሞ ግራ ያጋባናል። ስለዚህ አንቺ ውስጤን ቀይሮታል እግዚአብሔር። በጣም በዚህ የተባረኩበት ብዙ ሰዎች የተባረኩበት ነው የሚለው መዝሙር ካለ እሱን ከህይወትሽ ጋር በሚገናኝ መልኩ ብትዘምሪልን ደስ ይለኛል። ከህይወቶች ጋር በጣም የሚገናኝ መዝሙር ነው። ብዙዎቹ ታንጸውበታል የሚል።
መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ጊዜ ለኔ መልካም ነህ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ሁልጊዜ ለኔ መልካም ነህ። ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ ኧረ ብዙ ናቸው። ጊዜ ፈጀሁ እንጂ ከወዲህ ከወዲያ ምን ጥልቅ ቀስ ብሎ ደርሶ ባንተ ሞያ ትክክል ነህ ጌታ በስራህ ጻድቅ ነህ አንተ አትታረምም እንዲያደርግ ተብለህ መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ጊዜ ለኔ መልካም ነህ። አምላኬ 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 ክብሬ ነህ ማረጌ። አምላኬ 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 ክብሬ ነህ ማረጌ። ስምህን ጠርቼ ድኛለሁኝና አምላኬ በላይ በላዩ ላይ ልደርብ ምስጋና አምላኬ። ኧረ እኔ አመለጥኩኝ አንተን በማመኔ አምላኬ፣ በሰውነቴ ላይ ታወቀኝ መዳኔ አምላኬ። ታዲያ እንዴት ዝም ይላል የተደረገለት አምላኬ? በድቅድቅ ጨለማ ብርሃኔ ሆንክለት አምላኬ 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 ክብሬ ነህ አረጌ አምላኬ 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 አምላኬ፣ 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 ክብሬ ነህ ማረጌ። ስገድ ስገድ አለኝ ተገርፈሃልና አምላኬ፣ ልሰጥ የሚገባ ይኸው የእጅ መንሻ አምላኬ፣ ግሩም የእርቅ ቀን ስለሆነ ለኔ አምላኬ፣ ምስጋና ይኸው ይፈሳል ከልቤ አምላኬ፣ ከጻድቃን ማህበር እኔም ልቀላቀል አምላኬ፣ ለዚህ በቅቻለሁ ለክብር ልታሰብ አምላኬ፣ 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 ክብሬ ነህ ማረጌ አምላኬ፣ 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 ክብሬ ነህ ማረጌ፣ ክብሬ ማረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ፣ ክብሬ ማረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ ጌታዬ፣ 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 ውለታ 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 ውለታው በዛብኝ፣ እግዚአብሔር አምላኬ ብዙ አደረገልኝ። ውለታው በዛብኝ፣ ከአይምሮ በላይ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ? እጅግ ብዙ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ?
እግዚአብሔር ብርክ ያደርግሽ፣ ብርክ ብርክ ያደርግሽ። እግዚአብሔር ተመችቶሻል። አኪንቲያ ጌታ ምችት ነው ያለሽ። አኪንቲያ ደስታ ላይ እንዳለሽ አኪንቲያ በጣም ደስተኛ ነሽ በህይወትሽ።
I am በጣም በጣም በጣም።
በደስታ ያለ ሰው እኮ ነው።